በምን በምን አከበራቸው የሚለውንና ቅዱሳን ክብራቸውን ከሚገለጽባቸው እግዚአብሔር ከሰጣቸው ስጦታዎች ላይ በመነሳት በተለያዩ ቦታዎች ላይ ያሉትን የእግዚአብሔር ጸጋና ያየናቸውን፣ ከእነሱም በሰማይም በምድርም ያላቸውን ስልጣን፣ በፀሐይ በጨረቃ ላይ የሰሯቸውን፣ በርኩሳን መናፍስት ላይ የሰሯቸውን፣ በሞት ላይ ያሉትን ሙታን በማስነሳት የሰሩትን እነዚህን አይተን ከታች መጨረሻ ላይ 3:2-3 ላይ እግዚአብሔር ምስጢሩን የሚገልጽልባቸው ናቸው የሚለው ላይ ነው ያለነው። እና በእነዚህ ላይ ሁሉ ስልጣን አላቸው ስንል አንድ ነገር አይተን ነበር። በእነዚህ ላይ ስልጣን እንዲኖራቸው ያስቻላቸው የእግዚአብሔር ጌትነት በእነሱ ላይ መኖሩ ነው። እግዚአብሔርን ስላከበሩት ነው ያከበራቸው ነው ወንድማችን ሲለው እንደነበረው ይህ ነገር የሚቀጥል ነው፣ የሚቋረጥም ነው። ታምኖና በራስ እንትን ይዞት የሚሄዱት የኔ ነው አይለይም ብሎ የሚቆምበት አይደለም። እስከ ዕለተ ሞት ድረስ ይዞት የሚንቀሳቀሱት ነው እንጂ ትናንት እንዲህ ነበርኩ ብሎ በትናንት ክብር የሚከብር የለም። ትናንት እንዲህ ነበርኩ ብሎ በትናንት ጉስቁልና የሚጎሰቁል ሰው የለም። የትናንቱ ለትናንት ትቶ ዛሬ ግን መቀጠል ነው ያለበት። ከትናንቱ ቅድስና ዛሬ ቀጥሎ መስራት ነው እንጂ የትናንቱ ለዛሬ ይሆነኛል የሚል ምንም ነገር የለም። ምክንያቱም እያንዳንዱን የዕለት የዕለት ምግብ የምንፈልገውን ነገር እያገኘን ነው የምንኖረው እንጂ በትናንቱ እንኳን በምድራዊ ሕይወታችን ስለማንኖር፣ ትናንት ትንፋሽ እንተነፍስ ነበር፣ አየር እናስገባ ነበር። የትናንቱ ለዛሬ አይሰራም። ትናንት ለራሷ ትናንት ተጠቅመንበታል። ትናንት የፀሐይ ብርሃን አግኝተናል። ዛሬ ቤት መዋል የለብንም። ዛሬ ደግሞ ሌላ ማግኘት አለብን። ጽድቅም እንዲሁ ከኛ ጋር ሁልጊዜ የሚሰራ እንጂ አሁን የጽድቁን የትናንት ነው ይበቃናል። ሌላውን ክፋት ግን ዛሬ ዕለት ዕለት እንሰራለን። የትናንቱን ለሰዎች የዋልነው መልካም ስራ ትናንት ይበቃናል። ለእኛ ግን ዛሬም ደግሞ ያንሰናል እያልን ነው የምንለው። ስለዚህ የእኛ እንቅስቃሴ ከመስጠትም ከመቀበልም ከመጽደቅም ከማጽደቅም ጋር አብሮ ነው እንጂ የትናንት የሚባል ፍጹም አይሰራም። ከተሞከረም ሊያድን አይችልም። የትናንቱ ያድነኛል በቂ ነው የሚባል ነገር የለም። የትናንቱም የዛሬውም የነገውም እግዚአብሔር ካልሆነ በቀር የትናንት ጊዜያዊ ስራ ተቆርጦ ከስንት ሰዓት ተቆርጣ አንዲት ደቂቃ የተሰራች ስራ ታጸድቀኛለህ ተብሎ የሚታመን ነገር የለም። ሲጀመር ስራ ምሕረቱን ለማግኘት ነው እንጂ እኩል ተሰፍሮ ለመቀበል አይደለም። ይሄ በጣም እጅግ ሊታወቅ የሚያስፈልገው ነው። እኛ የምንፈልገው አሁንም ቅድም ምሕረቱን ለማግኘት ነው። ምሕረት ደግሞ ይቅርታ እባክህ ተብሎ ተቀባይነት ማግኘት ፈቃድ ማለት ነው። የምንጸድቀው በሱ በምሕረቱ ነው። ይህ ሲባል አሁን የእኛ ስራ ወዴት ያበቃናል? ለምሕረቱ ቸርነቱን እንዲሰጠን፣ ምሕረቱን እንዲያደርግልን፣ ይቅርታ እንዲያደርግልን ነው። መንግስተ ሰማያት ግን በነፃ ነው። አሁን የኛ ብር ተቆጥሮ አይደለም መንግስተ ሰማያት ቤት የሚሰራበት። እያየነው ያለነው እኛ እንዲያ ጉልበታችን ብንሰግድ አሁን ታጥፎ የሚነሳ ጉልበት ተሰብሮ የሚቀር አይደለም። አይደለም ለእግዚአብሔር ወጥ ለመስራት ስንት ጊዜ እንንበረከክ የለም? ሽንኩርት ለመክተፍ ስንት ሰው ነው ጉልበታችን የሚተጣጠፍ? ይሄ ነባር ጉልበት ነው፣ የሚታጠፍ ጉልበት ነው ሲጀመር እግዚአብሔር የሰጠን እንጂ እንደ ዝሆን ከቆመበት የማይንቀሳቀስ እግር አይደለም የሰጠን። ብንጾምም በራሱ እስከ ምሳችን ድረስ ቆየ ለጤንነታችንም እንጂ የሚያደርገው ነገር ምንም ነገር የለም። እና እኒህን ነገሮች እያየን እንደ ትልቅ ነገር የመንግስተ ሰማያት የግንባታ እቃዎች አድርገን እንዳንቆጥራቸው። የመንግስተ ሰማያት የእኛ ቤት የግንባታ እቃ ምሕረቱ ብቻ ነው። ይህ ሲባል በጸጋው እንጸድቃለን እንደሚለው መሸፈቻ የሰዎች እንዳደረጉት አይደለም። የእግዚአብሔርንም የሰጠንም ስጦታ ሙሉውን ማወቅ አለብን። እኛም ደግሞ ማድረግ ያለብን ነገር ሙሉውን ማድረግ አለብን። ተቀምጦ ጸጋ እንደሌለ ልናውቅ ያስፈልጋል። ጸጋው የሚሰጡ ለሚሰሩ ሰዎች፣ ለቤተክርስቲያን ሰዎች ነው ጸጋው የተሰጠው። ከቤተክርስቲያን ውጭ ላለ ሕይወታቸው ላሉ ሰዎች ጸጋ አልተሰጠም። እዚህ በጸጋው ጸድቀናል የሚሉት እኒህ ሰዎች ቤተክርስቲያን የሚያገለግሉ ሰዎች ናቸው። የሚቆርቡት፣ የሚጸልዩት፣ ንስሐ የሚገቡት፣ ክፋትን እንኳን አለማድረግ ተስኗቸው ክፋት ሲያደርጉ ትክክል አይደለውም ብለው ራሳቸውን የሚወቅሱ ሰዎች ናቸው ጸጋ የሚያገኙ። ታዲያ እኒህ ሰዎች እንዳቅማቸው እንደ ስጋዊ ሕይወታቸው እየሰሩ ነው። ስለዚህ ጳውሎስ እንደተናገረው ይሄ ደግሞ በቂ አይደለም ያለው ምንድን ነው? ገዝተህ አይደለም የገባ ነው። ይህን ልናምንበት ያስፈልጋል። ቤት ገዝቶ መንግስተ ሰማያት የሚኖር ሰው የለም። እግዚአብሔር በገዛ ደሙ ዋጅቶ ደሙንና ሕይወቱን እንደ ክፍያ አድርጎልን በዚያ ነው የምንገባው። እዩት። በእኛ ጥረት አይደለም፣ የእኛ ጉልበት አይደለም፣ የእኛ ሕይወት አይደለም።
የእኛ ዋጋችን የመንግስተ ሰማያት ክፍያችን የክርስቶስ ስጋና ደም ነው። ለክርስቶስ ስጋና ደም ለምሕረቱ የሚያበቃን ደግሞ መጣራችን፣ መለመናችን፣ መጸለያችን፣ ለእህቶቻችን ለወንድሞቻችን በጎ ማድረጋችን ነው። የእኛ መልካም ስራ እህትና ለእህት ለወንድም፣ ወንድም ለእህቱ፣ ቤተሰብ ለቤተሰቡ፣ ሃይማኖት ያላቸው ለሃይማኖተኞች የሚያደርጉት ከቆመ ጸጋው ይቆማል። ምክንያቱም ምሕረቱን ማግኘት አልቻልንምና ስጦታ ይሰጥ። እኒህን ነገሮች ታዲያ አትኩረን ልናያቸው ያስፈልገናል። በጸጋው ጸድቀናል ስንባል ጸጋውን ጴንጤዎች ስለተናገሩት ብለን ልንጋፋ አንችልም። ጴንጤዎች የተናገሩትን ሁሉ እየተውን የራሳችን ረቃናችን መቆማችን እንደዚህ አይነቱ አካሄድ ካለ የማይቀር ነገር ነው። አይደለም ጴንጤ ሰይጣን የሚጠራው ጌታ ነው። ጥራው ጌታው አይደል? ምንድን ነው የሚደንቀው ታዲያ? ዲያብሎስ ጌታ የኢየሱስ ክርስቶስ ነው ቢልም የሚያሳፍር ነው። እውነት እኮ ነው። ጴንጤ ጌታ ነው ቢለው ጌታው እኮ ነው። ይኑርበት አይኑርበት እሱ ሌላ ጉዳይ ነው። ግን ጌታው እዚህ የጌታን ስም ማንም ሰው ቢጠራ ነገ የማንወዳቸው ሰዎች ጠርተውታል እያልን ልንሸሽ አያስፈልግም። እና ይህ በጸጋው ጸድቀናል ሲባል የተባለበት ለምንድን ነው ነው ማለት። አዎ ለምንድን ነው በጸጋው የሚባል? የእያንዳንዳችን ስራ ለመንግስተ ሰማያት የሚያበቃ ስላልሆነ ጌታችን ኢየሱስ ዋጋ ስለከፈለልን ማለት ነው። የጌታችን ኢየሱስ ክርስቶስ ዋጋ መክፈል ደግሞ በነፃ የተሰጠን ነው። ነገር ግን እናንተ ደግሞ እንዲሁ አድርጉ ብሎናል። እኛ ለወንድሞቻችን እንዲሁ አድርጉ ብሎን ስናደርግ ጌታ ደግሞ ለእኛ የሰጠውን ነገር ይሰጠናል። ቁመን ግን ተበግረን ዝም ብለን ሰጥቶናል ብለን አንጠብቀውም ማለት ነው። በር አንኳኩ፣ እዩት። መነሳት መንቀሳቀስ ያስፈልገዋል። በር ለማንኳኳት ዝም ብሎ ይከፈትላቸዋል አይደለም የተባለው። እሹ ውዴታ ያስፈልገዋል። ለምኑ ጥረት ያስፈልገዋል። ለመለመን ራሱ አፍ መለፍለፍ ብቻ አይደለም፣ ሕሊናም ሊሰበር ሊለፈልፍ ያስፈልገዋል። ጌታን መጥራት የሚቻለው በሕሊና ነው እንጂ በአፍ አይደለም። ይህ ሲባል ምንድነው? ከሕሊና የተለየ ከልቡና የተለየ ጩኸት ብቻ አይደለም የሚፈልገው። ጌታ ሆይ ጌታ ሆይ ጌታ ሆይ የሚሉ ሰዎች ነበሩ ተባለ። ቀጥታ መስመር ግን አልሆነም። የሚጮሁ ሰዎች አሉ። ጌታ ሆይ ብለን ጠራን በስም እንዲህ አደረገ አይሆንም። አሁን ታምራት አላደረጉም የሚል መጽሐፍ አልተጻፈም። ታምራት አድርገናል ብለውኛል ያለ ጌታ ሳያደርጉ ብሎ ግን አላለም። እዩት፣ ሳያደርጉ ታምራት አደረግን አሉኝ አላለም። ምናልባት እኒያ ሰዎች ትናንት ታምር ሲያደርጉ የነበር ዛሬ ትተውት ከሆነ አይሰራም። እሱ እዩት። አሁን እኛ እየተሞኘን ያለነው የትናንቱን ነው። በምድር የትናንት ስራ የማይበቃን ሰዎች ለጽድቅ ግን የትናንቱ ስራ ይበቃናል እያለ ለጽድቅ የትናንቱ ስራ ይበቃናል ስንል ዛሬ ግን ክፋትን እየሰራ ነው። የትናንቱ ክፋት አንሶት ዛሬ ደግሞ እንደገና ክፋት እንሰራለን ማለት ነውና በቤተክርስቲያኒቱ ስንኖር እኒህን ሁለት ነገሮች ያልንበትን ምክንያት አውቀን መሄድ ስንችል ነው እንጂ ዝም ብለን በጅምላ ስንሄድ አይደለም። ብዙዎች ነገሮች አሉ እና የጌታችን ለቅዱሳኑ የሰጣቸው አሁንም ተመልሼ ወደ ተነሳሁበት ስመል ስለሰሩ ስለተጉ ዕለት ዕለት ፍራ እንጂ የትዕቢትን ነገር አታስብ እንደተባለው አልበቃውም፣ አልነቃውም፣ ይህን አላደረኩም፣ ገና ኃጢአተኛ ነኝ፣ ይቅርታ ያስፈልገኛል እስከ መቃብራቸው ድረስ የጩኸት ከአንደበታቸው አልተቋረጠም። እዚህ የማይለቅ አልፈው እንኳን የማያልፍ ስጦታ ሰጣቸው ጌታ እግዚአብሔር። ፀሐይ የተገዘላቸው፣ ሞት የተገዘላቸው፣ አጋንንት የተገዙላቸው ለሁሉ ጌታ ስለተገዙ ነው። ቁልፉ ይሄ ብቻ ነው። ሌላ ምንም ነገር የለውም። ጥበብም አይደለም፣ ጉልበትም አይደለም፣ እውቀትም አይደለም። ጥበቡ፣ እውቀቱ፣ ጉልበቱ ለጌታ ለእግዚአብሔር መገዛት ብቻ ነው። ለጌታ የተገዛ በቀደም እንዳልነው ምናልባት ታስታውሳችሁት ከሆነ አዳም በገነት ውስጥ እንደተገዛ ለአዳም በውስተ ገነት እንስሳት፣ አራዊት፣ ፍጥረታት እንደተገዙለት፣ ለኖህ በመርከብ ውስጥ እንደተገዙለት እግዚአብሔር ለእግዚአብሔር ለሚገዛ ሁሉ ሁሉ ይገዛለታል። እነዚህ ቅዱሳንን አሁን እግዚአብሔር ስለተገዙለት ነው ሁሉ እንጂ በውዴታ በቀለም በቋንቋ ባለው ነገር ላይ አይደለም። ጥሮ በተገኘ እውቀት ለፍቶ በተደከመበት ነገር አይደለም። ለእግዚአብሔር ማንም ሰው ሊያደርገው የሚችለውና በአንዱ መስመር ብቻ ነው። አዋቂዎችም ተማርን ባዮችም ያልተማሩ ሰዎች አልተማርን ባዮችም ሁለቱ ጻድቃን ምንድን ነው አልተማርንም ባዮች የተማሩ ጻድቃን አልተማርንም የሚሉ እንደነሱ ምንም ነገር የሌላቸው ግን ትልቁን እውቀት የያዙት የጌታን ጌትነት የሚናገሩት ሀብት እያላቸው ሀብታም አይደለንም የሚሉ እጅግ ሀብታሞች ሰዎች ሀብታቸው በዚህ እኔ ሀብት የለኝም ጌታ ነው የእግዚአብሔርን ሀብት ላሉት እንደገና ድሃ ሆነውም ደግሞ ሀብት ለማግኘት ክፉ ነገር ለማይሰሩት የድሃ ጻድቃን፣ የሀብታም ጻድቃን፣ የተማሩ ጻድቃን፣ ያልተማሩ ጻድቃን የነዚህ ትልቁ ጥረታቸው ሁሉንም አንድ የሚያደርገው ነው። በማወቅና ባለማወቅ መካከል ልዩነት ሊኖር ይችላል።
ጌታን በማወቅ እግዚአብሔርን በማወቅ መካከል ልዩነት የለም። የፈለገ ነገር ቢሆን እዚህ ወደ 1300 ገጽ ወረቀት ቢጻፍ ያን ወረቀት የጻፈው ሰው የሚያነብ ሰው ቢኖር ከዚህ ወረቀት ውስጥ እግዚአብሔር የለም። እዚህ ውስጥ ከአንዱ ጥራዝ ውስጥ አይደለም እግዚአብሔር ያለ። ምንም ነገር የሌለው ገበሬ ቢኖር በገበሬውና በአዋቂ መካከል እግዚአብሔር እኩል ነው። ከምንም የፈለገ ነገር ቢሆን ነገሮችን አስፍቶ ያውም እኮ ሰው ከሰው ጋር የሚኖርበትን ነገር አስፍቶ ለመናገር መረጃ ለማምጣት ለግንዛቤ ነው እንጂ ጌታ እግዚአብሔርን ለማወቅ አይደለም። ጌታ እግዚአብሔር ሲፈቅድ የምናውቀው ነው እንጂ እንደ ባህሪው ሙሉ በሙሉ የምናውቀው አይደለም። እንረዳው ዘንድ ግን የምንችለውን ያህል እሱ ነግሮናል፣ በቅዱሳንም ላይ ነግሮናል። የኛ ጌታ ይህ ማለት ነው። የምንሰፍረው፣ የምንለካው፣ የምንገምተው አይደለም። ጌታ እግዚአብሔር ግን እንደምታውቁት ሁሉ በ40 ቀናችን ወንዶች፣ ሴቶች በ80 ቀናችሁ መጣን ወደ እግዚአብሔር። ከዚያ በኋላ 50 ዓመት ኖርንበት። እንደኔ ለምሳሌ ወደ 52 ዓመት የደረስክ ነው። አጋጣሚ ትናንት ነበረ የተወለድኩበት ዕለት ማለት ነው። 6 አሁን ትናንት ጨርሼ 51 ጨርሼ ትናንትና ዛሬ ወደ ሁለተኛ ሄድኩ ማለት ነው። ይህን ያህል ግን ከዚያ ጊዜ ጀምሮ ግን የተሰራው ስራ ግን አንድ ቀን አንድ ጻድቅ መጥቶ የሚሰራው ስራ፣ አንድ ኃጢአተኛ ሰው መጥቶ የሚሰራው ስራ ያህል አይሆንም። ይህን ያህል ረዥም ጎዳና ሄደን የምንሰራው ስራ ግን ያው ውሃ ቢረግጡት እምቦጭ ነው። ምንም ነገር ፍቅቅ አይልም። እና ደግሞ እኛ ደግሞ ማሰብ ያለብን 50 ዓመት ተቀምጬ ምን ሰራው ነው እንጂ ዝም ብሎ ዛሬ ከዚህ ዛሬ ተነስተው ትናንት ድንገት መጥተው የሚሰሩት ልጆች ጋር እየሰሩ 50 ዓመት ሙሉ ማላገጫ ነው የተደረገው ማለት ነው። እዩት። እኛ ከእናንተ ጋር ነው ያለነው፣ እናንተም ከሌሎች ጋር ነው ያለነው። አብረን መኖራችን ነው እንጂ በስራ ልዩነት የለም ምንም። እንዲሁም እናንተ የተሻለ ልትሰሩ ትችላላችሁ። ስለዚህ ያ ዘመን ግን ይታሰባል። እዩት። ጌታ ሆይ ይህን ያህል ዘመን ለክቼ ሰጥቼ በድንገት አንድን ሽፍታ በቅጽበት ስጠራ ምንም ጊዜ በማይባል ጊዜ ሲመለስ፣ አንተ ግን አንቺ ግን 50 ዓመት ሙሉ 40 ዓመት ሙሉ አልተመለስሽም የሚለው ልኬት አለው። ዘመኑ መቀለጃ አይደለም። 50 ዓመት መቀለጃ፣ 40 ዓመት መቀለጃ አይደለም። አንድን ኃጢአተኛ እኮ ድንገት ና ቢለው ከኛ በለጠ ሊያገለግለው ይችላል። ጳውሎስን ጠርቶ ሌሎች የቆዩት ከተማሩ ሰዎች ሁሉ በላይ አንድ ወዲያው ድንገት በመብረቅ የተጠራው በብርሃን የተጠራው ሰው ነው ዓለምን በአንድ ጊዜ በጽሁፍም በትምህርት የሚያጥለቀልቀው። እኔ ለማጥመቅ ካልተላኩም ከአንድ ሰው ቤተሰብ በቀር ያለው ከስሬ ዕለት ዕለት መጽሐፍ ዕለት ዕለት ያውም ከሰው ላይ ጥገኛ ሳልሆን ድንኳን እየሰፋው ሌሊት ሌሊት ይህ ሁሉ ያውም ከበሽታ ሳይላቀቅ እየተኛ እየታመመ እየተዋጋ እኒህ ነገሮች ስላሉ አሁን ያለው ነገር ከእግዚአብሔር ለእግዚአብሔር ለመገዛት ነው ትልቁ ነገር። እኛ አውሬ ለመጨበጥ እባቡን ለመጨበጥ አያስፈልግም። አሁን በዘንዶ ተወርሮ ተራራ ላይ የወጡ አሉ። አዎ አንበሳ ያሰገሩ አሉ። ኮባይ ዝሆን ዝንጀሮ የሰገደላቸው የተገዛላቸው አሉ። አዎ ድኩላ ሚዳቆ የተገዙላቸው። አዎ አሁን ድኩላ እንዲገዛልን መጣር አይደለም፣ እባብ እንዲገዛልን ማለት እንዲጠራ ራሳችን እንዲገዛልን ልቡናችን እንዲገዛልን ትልቁ ነገር እዩት። እኛ ማዶ ላይ ነው የምንተኩሰው፣ ወደ ራስ መልሶ ነው። ግን አሁን ራስን ለራስ ማስገዛት በፈቀድኩት እንዲሄድ ማድረግ ነው ትልቁ ነገር። እባብ አይገዛ አይንጣ፣ ምንም አስፈላጊ መለኪያም አይደለም ሲጀምር ለተሰጣቸው እግዚአብሔር ጌትነቱን ሊገልጽበት ነው እንጂ ሁሉ ሰው እባብ አይጨብጥም። ሁሉ ሰው መርዙን ከንቱ አያደርግም። በመርዝ እኮ የሞቱ ሰዎች አሉ። እዩት። በቀደም ባለፈው ለምሳሌ ጊዮርጊስ መርዝ እንዳጠጡት አይተናል። ጳውሎስ በጊንጥ እንደተነደፈ አይተናል። ምንም የሆኑት ነገር የለም። ብዙዎችን ሰዎች መርዝ ግተዋቸው ደግሞ ሞተዋል። እዩት። እነዚያ ሰዎች አሁን እምነት ስለሌላቸው አይደለም። ጌታ የሚያድንበት ልዩ ልዩ ነው ራሱ። አንበሳ ጋር ታግለው አንበሳ የሚያሰግሩ ሰዎች አሉ። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ጀምሮ ጻድቁ አባ ሳሙኤል ልዩ በሮም አደባባይ ላይ ግን አንበሳ ጋር ታግለው አንበሳ የበላቸው ግን ሞልተዋል። እዩት። አንበሳ በሰው ፊት ዝንጥልጥልጥል አድርጎ የጣላቸው ሰዎች በቃ ነፍሳቸውን ለማዳን እየጣሩ ሰዎች እየሳቁባቸው በስታዲየሙ ዙሪያ ሆነው እየጨፈሩ ያዘው ያዘው ይጣጣራል። እነሱ ለመዳን እየጣሩ አንበሳ እዚያው በልቷቸው የጨረሳቸው ሰዎች አሉ። ጻድቃን ስላይደሉ አይደለም። እዩት። ያቺ ብቻ አንድ መስመር ጌታ ጌትነቱን ሊያሳይበት የፈለገው መስመር ብቻ አንድ መውጫ ነው። ይሄኛው ግን የድክመት ማሳያ ነው ብለን እንዳንይዝ ነው። ቀደም የጠቀስነው አንድ ጥቅስ አለ። አምላክን አናመልክም፣ ለምስልም ለወርቅም በወርቅ ለሰራው ምስልም አንሰግድም። እግዚአብሔር ከነደደው እሳት ያድነናል ባያድነንም። አያችሁ፣ እምነት ማለት ነው። ሊያድንን ይችላል ማለት ስለሌለ አይደለም፣ ስላልወደድን አይደለም። በዚያ ማለፋችን ከወደደ እንቃጠላለን። 10 ጊዜ እንቃጠላለን፣ እንነዳለን። ከነደድን በኋላ ያድነናል። ያ የማይጠረጠር ነው።
ከሞት በኋላ መዳን እሱ የታመነ የማይጠረጠር ጥርጥር የሌለበት ነው። በስጋ መዳን ግን ምንም የሚታመን ነገር አይደለም። 10 ጊዜ ሞተን 10 ጊዜ ሊያስነሳን ከፈቀደ 10 ጊዜ ያድነናል። ሞት ጭራሹን እንዳይነካን ለማድረግ ከፈለገ ያድነናል። ያረጉ አባቶች አሉ፣ የሞቱ አባቶች አሉ። እዩት፣ ሞት ሳይዛቸው እስካሁን ድረስ ያሉ መምህሮቻችን አሉ። የአስተማሪው ሊቁ ቅዱስ ኤልያስን ጀምሮ እነ ሄኖክን ጻድቁን ያ ብዙ ምስጢር የተገለጸለት እነ ዕዝራን ጀምሮ አሉ። እንደኛ ናቸው። አሁን ቦታ ቀይረው ምንም ከኛ የመጣ ነገር ምንም ነገር ከኛ የተለየ ነገር የላቸውም። አሁን ማለት እኒህ በምድራዊ ላይ በህይወት ስንኖር በእኛ ላይ ተጽዕኖ የሚያደርሱት ነገሮች ከሆኑ ፊትም የሉባቸውም። ለምን አሸንፏቸዋል። ከዚያ ውጭ ባለው ህይወት ግን አሁን ያ አካል በምድር የነበረው አካል አለ። ምንም የተለየ ነገር የተከፈለ ነገር የለም። ሙሉ በሙሉ አለ። መብላት መጠጣቱ ምናምን እኮ እሱ ፊትም ገለውታል። የሞተ ጉዳይ ነው። በዚህ ዓለም ላይ የተፈቀደልን ነው። በሌላ ዓለም ላይ ስላልተፈቀደ ምግብ ራሱ አቅም ይህን ብላ ይህን ብይ ብሎ አቅም በሰው ላይ ጫና መፍጠር አይችልም። እና ስለዚህ የተገዙለት እንዲገዙ የተገዙለት የሚገዙላቸውን ስጦታዎች የሰጧቸው እርሱን የተሰጣቸው እሱን ስለተገዙለት ነው። ነገሮችን ሁሉ የማግኘት ጥበባችን ለሱ መገኘታችን ነው። ለሱ በሚፈልገው ቦታ ካልተገኘንለት ግን አንደኛ የምንፈልገውንም አናገኝም፣ ሁለተኛ እንደገና የፈለጉ ሰዎች የፈለጉ ኃይላት ሁሉ አያጡንም። እዩት፣ እኛ የምንፈልገውን አናገኝም። ሊያጠቁን የሚፈልጉ ደግሞ ብንስደበቅም ደግሞ አይሰወሩንም፣ አያጡንም። ካለንበት ቦታ መጥተው ይይዙናል። ከለላም ጋሻም መከታም እርሱ ስለሆነ፣ ስለዚህ ትልቁ ነገር እባብ ሳይነድፈው ቀረ፣ ጊንጥ ነደፈችው፣ አልሞተም። መርዝ በጥብጠው ጋቱት፣ አልሞተም። መርዝ በጥብጠው ጋቷቸው ሞቱ። እባብ ነደፋቸው ሞቱ። ብዙ ነው እባብ እየነደፈ የገደላቸው። አንበሳ የገደላቸው ብዙዎች ናቸው። አንበሳ የጋለቡ አንበሳ የተገዙላቸው እግራቸውን ትቢያ እንኳን የተረገጡትን እንደ አንበሳ የሚፈልገው ምግብ እየሆነላቸው የነበሩ አሉ። ስለዚህ ያንን አሁን እዩት። ምንም ጸጋው ብዙ ስለሆነ ይህን ብቻ ይህን ማድረግ ጽድቅ ጻድቅ ስለሆንኩ ነው፣ ይህን ያደረግኩት ይሄ የተደረገብኝ ኃጢአተኛ ስለሆንኩ ነው አይባልም። ኧረ ሞት ኧረ ሞት ይምጣላቸው፣ ኧረ በሞቱ ይሻላቸዋል እየተባሉ ሕማም በዝቶባቸው አድርቋቸው በሕማም ተሰቃይተው የሚሞቱ ጻድቃን ብዙዎች ናቸው። እዩት። ሹልክ ድንገት ሹልክ ብለው ደግሞ ሲያስጨንቁ የነበሩ ሰዎች ደግሞ ይሄዳሉ። ጻድቁ ጻዕር በዝቶበት ይሰቃያል። ኃጢአተኛው ደግሞ ድንገት ሳይታሰብ ሳይታመም ደግሞ ይሄዳል። ምንም ይሄ ነው ተብሎ የሚታመን ነገር የለም። ምንም ነገር ማለት ነው። አሁን የጻድቃን ሞታቸው ክብራቸው ነው። ሞታቸው ድንቅ ነው። ከሞት በኋላ ያለው ሕይወታቸው ወደ ሕይወት መሄጃ በር መሆኑ ነው። ሕማሞሙ ለጻድቃን ብዙ ውእቱ፣ ብዙ ሕማሞሙ ለጻድቃን፣ የጻድቃን ሕማማቸው መከራቸው እንግልታቸው ብዙ ነው። ሳይሞቱ እየሞቱ ሳይታመሙ እየታመሙ የእነሱ ሰውነት ጤና ቢሆን የዓለሙ ጤና ማጣት ለእነሱ ሕማማቸው ነው። ይህን ያህል ብዙ ጊዜ ሞትኩኝ ይላል ጳውሎስ። ብዙ ጊዜ ሞትኩኝ፣ አንድ ጊዜ ነው የሞተው። በሕሊናው ስንት ጊዜ ግን ሲሞት ነው የሚያድረው? ስንት ጊዜ ሲሞት ነው የሚውለው? ራሱ ሞትን እየፈለገ ስንት ጊዜ ነው ራሱን በራሱ ማለት ነው በሞትኩኝን ከማየት እንዲህ ባል እያለ ራሱ ስንት ጊዜ ነው የገደለው። እና እኒህን ነገሮች ስላሉ ትልቁ ትልቁ ነገር መለኪያ የለውም። ስለወደደ እንዲህ ያደረገልኝ እንፈነጥዛለን። እኛ አንድ ነገር ሲደረግ ሰው ስለሆነ የተደረገ ነው። ምንም ነገር እዩተው፣ አይ እግዚአብሔር ነግሬው ነበር እንዲህ ብዬው ነው። ያ እኮ እሱ በጌትነቱ የሰጠን እኛ በሰውነት ያገኘነው ሊሆን ይችላል። እዩት፣ አናመስግነው አይደለም። ያ ግን መደሰት መከራ ያመጣል። እንደ ሰውነታችን ልናገኘው የሚችለን ነገር አለ። ጸልየን ደግሞ የምናገኘው ነገር አለ። ሁለቱ ታዲያ ልዩነታቸውን አናውቃቸውም። ስለ ጸለይን ስለሰማን ይሁን ይስጠን፣ ቡሩክ ስለሆነ እሱ የሚያስፈልግን ቀድሞ አውቆ እንደሰጠን አናውቅም። ሰው ስለሆን ክፉ ብንሆን ደግሞ እንዴት እንደሰጠን አናውቅም። ግን ስጦታው የእሱ ስለሆነ መቀበል ያስፈልጋልና ለጽድቃችን አደራ እህቶቻችን፣ ወንድሞቻችን፣ ስለወደደኝ እንዲህ ተደረገልኝ፣ ስለጠላኝ እንዲህ አደረገልኝ እንዳንል፣ አንደኛ ስለጠላኝ ስላልወደደኝ ነው እንዲህ ስላደረጉኝ ካል እግዚአብሔርን ቂመኛ እያደረግነው ያለ ባህሪው ስም እያወጣንለት ነው። ስለወደደኝ ነው እንዳንል ደግሞ እነገሌን ከኛ ጋር አንድ ነገር የለመኑ ሰዎች አሉ። እነሱ ባለመስማታቸው እነሱ ኃጢአተኞች እኛ ጻድቃን ነው እያልን እንዳንሆን። ሁለት ሰዎች ገብተው አንዱ እንዲህ ያለ የተባለው ለዚያ ነው። ተመስገን ጌታዬ እንዲህ ብዬ እንዲህ ብዬ ሲቀባጣጥር የነበረ ኃጢአተኛ ነኝ ብሎ የወጣ ሰው እያለ ከዚያኛው ይልቅ ይኸኛው እውነተኛ ሆኖ ወጣ እና የቅዱሳን ጌትነታቸው ክብራቸው ሁሉ የእግዚአብሔርን ጌትነት ከማክበራቸው የተነሳ ነው እንጂ በትዕቢት ቢሆን በምን ቢሆን የእነሱም ክብር አይቀጥልም። ምክንያቱም ከመላእክት ሚካኤል ሚካኤል ጌታ ያከበረው እንለታለን። ጌታ ወዶ ወዶ አክብሮት በከበረበት ቦታ ላይ ተከብሮ እንዲኖር ያደረገው የጌታን ክብር አክብሮ መኖር ነው። ምክንያቱም ከእነሱ መካከል ደግሞ የወደቀ ደግሞ እናያለን። እዩት። 12ቱን ሐዋርያት መረጣቸውና የመረጣቸውን የወደዳቸውን ጠራቸው፣ የጠራቸውን መረጣቸው፣ የመረጣቸውን አከበራቸው፣ ያከበራቸውን ሾማቸው ይላል። አክብረው የተገኙት ከብረው ሲኖሩ ያላከበረው ሲወርድ ደግሞ እዚሁ መካከል ደግሞ ያሳየናል። እዩት። ለምን እስካሁን ድረስ ይሁዳ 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 ከ12ቱ ሐዋርያት መካከል የምንለው ለዚያ ነው። የተመረጡበትን መርጦ መገኘት ነው እንጂ ዝም ብሎ በግዴታ እግዚአብሔር ስለሰጠ ብቻ አይደለም። ገና ወደዚች ቤተክርስቲያን በእርግጠኝነት ከዚህ ቦታ መንጋ ያልሆኑ ገና የሚመጡ አሉ። ምናልባት ደግሞ ከዚህ ደግሞ የሚሄዱ ሰዎች ይኖራሉ። ይሄ ነው ፍሩ ፍራ እንጂ ፍሪ እንጂ ትዕቢትን ነገር አታስቢ አታስቢ ያስፈልጋል። እና ጸጋቸው እነሱ እግዚአብሔር የሰጣቸውን አክብረው ስለተገኙ የእነዚህ ፍጡራን መገዛት ለነሱ እሱ ለጌታችን ለእግዚአብሔር እነሱ ስለተገዙለት ነውና ለእግዚአብሔር ከተገዛን ለእግዚአብሔር ሕጉን ከጠበቅን የምንፈልገውን ነገር ሁሉ ማግኘት እንችላለን። የምናገኘው ነገር የምንፈልገውን ካላገኘን ደግሞ ያ ደግሞ የጽድቅ መለኪያና የኃጢአተኛነት መለኪያ ደግሞ አይደለም። ከተወለዱ ጀምሮ መከራ እንዳገኛቸው የሄዱ ጻድቃን አሉ። ከተወለዱ ጀምሮ ደግሞ ደስታ እንዳገኛቸው ደግሞ የሄዱ ጻድቃን አሉ። እዩት። መለኪያው ራሱ መከራም አይደለም፣ ባለበት ስጦታ ላይ ጸንቶ መኖር ነው። አሁን እዩት እንግዲህ ብዙዎቹ ስትመለከቱ ከዚህ መካከል ራሱ ከተወለደ ጀምሮ መከራ ያላጠው ማን ነው? ወደ እመቤታችን ብንወስድ ምንም ይሄ የሚባል ነገር የለም። ከደስታ በዓለም ላይ ካሉ ነገሮች ሁሉ ሌላውን ደግሞ ስንመለከት ደግሞ ከተወለደ ጀምሮ አንዳንድ ፈተናዎች የዓለም ፈተና ቢኖር ምንም ነገር ሳይቸግረው ደግሞ የሄደ ሰው ደግሞ አብርሃም ምንም ነገር ሳይቸግረው እዚህ ቦታ ላይ እንዲሆነበት የተባለ ነገር የለም። ፈተና በልጁ መጣ በተረሱ ዓለማዊ ሕይወት ነው። ምን ሆነ አብርሃም? ምንም ነገር ኡር ውስጥና ከላውዴዎን ውስጥ ሲኖርም ሀብታም ነው። ወደ ከነዓን ሲሻገርም ሀብታም ነው። ምንም የጎደለ ነገር የለም። እግዚአብሔር እንደጠራው ነው ሰው የሚኖረው። እዩት፣ እግዚአብሔር እንደጠራው ብቻ ማለት ነው። ኤልያስ ምንም ነገር ሳይኖረው የኖረ ሰው ምንም ባይቸግረው ምንም ነገር የለው፣ ምን የለው፣ ምን የለው፣ ምን የለው፣ በዚያው እንዳለ ይኖር የጎደለበት ነገር በደዌ እንዳለ በደዌ ሲማቅቅ የኖረ ደግሞ ጻድቅ አለ እና ላዛርን ብንመለከት መከራ ገብተው ከበር ተቀምጠው እንኳን ፍርፋሪ ለመቀበል ትራፊ ለመቀበል እንኳን ያ ሁሉ ተነፍጓቸው ከውሻ ጋር ሲታገሉ የነበሩ ሰዎች ናቸው። እጣቢ ሲደፋባቸው የነበሩ ሰዎች ናቸው። ስለዚህ እንደተሰጠው የኃጢአተኛ ነኝ እግዚአብሔር እንዲህ ስለተበቀለኝ ነው እንዳንል፣ እግዚአብሔር ተበቃይ አይደለም። እግዚአብሔር ቂመኛ አይደለም። እግዚአብሔር ክፉ ቢደርስብን የሚወድ አይደለም። ይሄ ያለ ባህሪው የምንሰጠው ስጦታ ላልተፈቀደልን ስጦታ አሳልፎ እኛን ይሰጠናል። ምንም ነገር ማድነቅ ብቻ ምንድን ይሆን በቃ መጠየቅ ብቻ፣ ጌታ ሆይ እንዲሆንኩበት ምን ይሆን አንተ ታውቃለህ፣ መጨረሻ በቃ አንተ ታውቃለህ። እንዲህ እያልን ማናልፈው ከሆነ ራሳችን እየተረጎምን ራሳችን እየፈታን የእግዚአብሔርን ባህሪ የምንሄድ ከሆነ እሱ እግዚአብሔርን አላወቅ ነው ማለት ነው። እና የቅዱሳን አካሄዳቸው ይሄ ነው። አሁን ጊንጥ አልበላቸውም፣ አንበሳ አልሰበራቸውም። ይሄ የጽድቅ መለኪያ እንዳይደረግ ነው። ጊንጥ የበላቸውም አሉ ብላችሁ ለዚሁ አንበሳ የሰበራቸው። ዋናው ግን ሁለቱ ሁሉ ሞታቸው በተፈቀደለት ቢሄዱ ሁለቱ ሁሉ እግዚአብሔርን አገልግለውታል። እግዚአብሔር ሁለቱንም አገልግሏቸዋል፣ ረድቷቸዋል። አንበሳ ጋር የታገሉትም ተመስገን እያሉት ነው የታገሉለት። በውስጣቸው የሰጣቸውን ያውቃሉ። አንበሳ የተገዛላቸውን ተመስገን እያሉ የሚሰጣቸውን ያውቃሉ። ስለዚህ ፀሐይ ተገዙላቸው፣ ጨረቃ ተገዛላቸው፣ ሕሙማን ተገዙላቸው፣ ሙታን ተገዙላቸው ብንላቸው መገዛታቸው ነው ያስገዛላቸው። ለመግዛት ከመጣር ለመገዛት መጣር ቀላል ነው፣ በጣም ስላላወቅንበት ስላለመድ ነው። ለመገዛት ምንም ነገር አያስፈልገውም። በጣም ተራ ነገር ነው። ለመግዛት ግን ከባድ ነው። ራሱን የቻለን ሰው መግዛት ከባድ ነው። ራስን መግዛት ግን ምንም ወጪም የለውም፣ የትም ቦታ አይሄድም። ስለዚህ እግዚአብሔር የፈጠረውን ፍጥረታት ሁሉ እንድናዝበት እንድናዝዝበት በእግር መሄድ እንደተፈቀደልን ሁሉ በአየር ላይ ያለምንም ነገር እንድንሄድ፣ ባህርን ከፍለን እንድንሄድ፣ እሳት እንድናወርድ፣ ምግብ እንድናበረክት፣ ከሞት ሙታን እንድናስነሳ፣ በሽተኞች እንድንፈውስ የሚያስችለው ከእግዚአብሔር ጋር መኖር ነው እና ጸጋው ብዙ ስለሆነ እንዲህ ነው ብለን ልናገረው የምንችል እኛ የሰማነውን ያህል ብቻ ነው የምናወራው። ከሰማነውም የተገነዘብነውን ያህል ብቻ ነው እንጂ ይሄ አይደለም ቸርነቱ፣ ይሄ አይደለም ጌትነቱ፣ ይሄ ብቻ አይደለም። የትም የትም በማናውቃቸው ፍጥረታት ሁሉ ያለው ብዙ ጌትነት አለው እና የተገዙለት ናቸው። እዚህ እግዚአብሔር ምስጢሩን የሚገልጽላቸው ናቸው። አንድ ሰው በልቡ ውስጥ ያለውን ምስጢር የሚያጫውተው ለልብ ወዳጅ ነው። እግዚአብሔርም ምስጢሩን ሊያደርገው የወደደውን የሚገልጸው ለወዳጆቹ ቅዱሳን ነው። አንድ ሰዶምና የገሞራ ጥፋት አስቀድሞ ለአብርሃም አሳይቶ ለአብርሃም ከወዳጄ ከአብርሃም ሰውረዋለኝ ነው መሰል ያለው። ከወዳጄ ከአብርሃም የሚሰውረው ነገር አለ? የለም። ስለዚህ በሰዶም ነው ያለው እና ምስጢሩን ይገልጽላቸዋል። በጣም ትክክል ነው። ይሄ ለማንም አይሰጥም። ምስጢርን ጥበብን መግለጽ ለእግዚአብሔር ሰዎች ብቻ ነው። መለኪያው ትልቁ ነገር ይሄ ነው። ስለዚህ እነዚህ ቅድም ያልባልናቸው በመበላትም በማሸነፍ መካከል ያሉ ሁለቱ ሁሉ የሚስማሙበት የእግዚአብሔር ምስጢር በማወቅ ሁለቱ ሁሉ ምስጢር የተሰጠናቸው የተሰጠ ጥበብ ፈሪ እግዚአብሔር መፍራት ስለሆነ እግዚአብሔርን በመፍራት ጥበብ ሁሉ በሙላት ያገኙ ሰዎች ናቸው። እዚህ ይህንን የሚሰውረው ነገር የለም። የሰባ ተካትን በማያክ መጥፋት ለኖህ በመናገር ወዳጁ መርከብ ሰርቶ እንዲድን አድርጎታል። ይህንም ነግሮታል ለሎጥ። ይሄ ግን ምናልባት አሁን ንገር ተብሎ ተናግሯል። ሁሉም የሚሰማ በማጥፋት ነው። እንደ አብርሃም ለራሱ የተነገረው ብቻም አይደለም፣ ግን ንገር ተብሏል። እናስተምር እስከ 120 ዓመት ድረስ ተዘጋጁ። እዚያ በኋላ ሰዎች አይ 100 ዓመት ነው ኖህ በጣም እየቀለድክ ነው ያለው። ስለዚህ እኛ አንተ 100 ዓመት ላይ እንጨት ጥረብ፣ እኛ ግን እስከ 100 ድረስ ተጫውተን ስጋዊ ፍላጎታችን ሰርተን በ20 ዓመት ንስሐ እንገባለን አሉት። አቋርጠው እግዚአብሔር በ90 ዓመት ማየ አይክን አዘነበ። እዚህ ላይ ምንድን ነው አሁን እድሜያችን ብናውቅ ሁላችንም እንፈልጋለን ይመስለኛል። እንደኔ አይደለም። የመጨረሻው መለኪያው ገሌ እስከዚህ ድረስ ነው መጨረሻሽ፣ ገሌ እስከዚህ ድረስ ነው መጨረሻ ቢባል ሰው ይፈልጋል አይደል? ይፈልጋል አይፈልግም? ለምንድን ነው የሚፈልገው? ተቀድሞ ክፉ ነገርን አዘግይቶ መልካም ነገር እንዲያደርግ። ምንም ሌላ ነገር ምንም ነገር የለም። ተቀድሞ መጥፎ ነገርን በቃ ጠላትም ከሆነ መረበሽ፣ አንድ ነገር ማድረግ፣ ስጋዊ ፍላጎትም ከሆነ የሚደረገውን ነገር የሚፈልገውን ለማድረግ እዚህ በቀሪዋ ቀስ ብሎ ምናምን ሲቀራች መጨረሻ ላይ ወደ እግዚአብሔር መንግስት ለመግባት። እዚህ ውጭ ሌላ ነገር የሚጠቅመው ነገር የለም። የምንፈልገው ነገር የለም። እንደምንሞት አውቀነዋል እኮ። እዚህም አሁን ትሞታለህ ትሞቻለሽ ተብሎ አልሞትም የሚል ሰው አይገኝም። አምኖበት አልሞቱ ቀኑን ብቻ ነው ያላወቀው። ቀኑን ማወቅ ግን ከጥፋቱ ከጥቅሙ ይልቅ ጉዳቱ፣ ከጥፋቱ ከልማቱ ጥፋቱ ያመዝናል። ሰው ሞቱን ቢያውቀው አመፅ በዓለም ላይ ተስፋፍቶ ይሰራል። የሚሞቱ የሚገፉ ሰዎች ብዙዎች ናቸው። የሚጎዱ ሰዎች ብዙዎች ናቸው። እንዲሁም ጉልበታም የሰለጠነባትና ክፉ ሰዎች የነገሱባት ዓለም ናት። በጭራሹን ከዚህ የበለጠ ጥፋት ይነግሳል። አንሞትም ባዮች ብዙ ሕያዋንን ገለው ያልፋሉ። የብዙ ቤት ይዘጋል፣ የብዙ ንብረት ይዘረፋል። አይኮነኑማ እነሱ ለዚያች የእግዚአብሔር ምሕረቱን አውቀዋልና መጨረሻ ላይ ወደ እግዚአብሔር መንግስት ለመግባት የሚሄዱበትን ነገር ያጠምዳሉ። እግዚአብሔር ግን ዘጋው። ያ እንድናውቀው እንዳንጸጸት በኖህ ዘመን አሳየን። ኋላስ ያልታወቀውን ነገር እስከ 120 ዓመት ድረስ እስከ 100 ድረስ እንዲናደርግና በሕያዋን ንስሐ እንገባለን። የኛ መጨረሻው የነበረ ማለት ነው። ይሄ የተደረገው እንድናውቀው ብቻ ነው። እግዚአብሔር ያውቃል ማንነታችን። ከዚያ በኋላ ተዘጋው። እኛ ግን እንድንረዳው ይህን ነገር አሰለካ ብናውቀው የምንሰራው ይህ ነው። ምክንያቱም ያን ያሉት የእኛ ዘመዶች ናቸው እኮ እኛ ነን ማለት ነው። ያን ጊዜ የነበርነው አሁንም ያለነው ሰዎች ነን ይህን ያደረግነው። ስለዚህ ሞታችን ጊዜያችን ቢታወቅ ከጥፋታችን የልማታችን ጥፋታችን ይበዛል። ነገ ስለምንኖር እርግጠኞች ስለሆን ዛሬ ማድረግ ያለብን ነገር ሁሉ አለ። ብንታሰር እንፈታለን። ሰዎች ቢደበድቡን አንሞትም። ምክንያቱም የምንሞትበት ጊዜ ገና ነው። ያን ልናደርግ እንችላለን እና ይህን ነገር ተብሎ ነው ተነገረ። የተረዱ ሰዎች አልነበሩም እና ያልተረዱትን ሰዎችም ሞት እንዲረዱ አደረጋቸው እግዚአብሔር። ሌላው ለአዳም የገባውን ቃል ኪዳን ለመፈጸም ሰው እንደሚሆኑና ከድንግል እንደሚሆንና እንደሚሆን ነው የሚል እናንተ ን ነው እንደሚሆንና ነው። ይህንም አይቸው ነው የፊደል ስህተት ነው እሱ። እንደሚሆንና ከድንግል ማርያም እንደሚወለዱም ይላል ደግሞ ነው። ይህም እንደሚወለድ ለነቢያት ገልጾላቸዋል ነው። ናሁ ድንግል ትፀንስ ነው። ምንም ሌላ ብዙ አያስፈልገውም። እውነት ነው። የፊደሉ ስህተት ነው። አጋጣሚ ሰው ሲያነበው እንትን እንዳይል ማረም ይጠበቅባቸዋል ማለት ነው። ይህንም ለወዳጁ ለአዳም ገልጾለታል። አዳም በእኛ ዘንድ ክፉ ሰው፣ ሔዋን በእኛ ዘንድ ክፉ ሰው ናት ስንስለው፣ እንዲያ ግን አይደለም በፍጹም ማለት ነው። አዳምን ያህል ትልቅ ጌታ የለም በዓለም ላይ። ሔዋንን ያህል እመቤት በዓለም ላይ የለም። ሌላው ሁሉ የእሷ ልጅ ነው። እመቤት የሆኑት ሁሉ የእሷ ልጆች ናቸው። ጌቶች የሆኑት ሁሉ ነቢያት ብንላቸው ሐዋርያት ብንላቸው የአዳም ልጆች ናቸው። እዚህ አዳም የእኛ ባህሪ ስለሆነ ነው የሳተውና የእኛ የጥፋት መገኛ አድርገን ነው የምንስለው። አዳም እንዲህ አድርጎን ሔዋን እንዲህ፣ ያን ጊዜ እኮ እኛ ነን በአብራኩ የነበርን ሰዎች ነን። ስለዚህ እኛ ነን የበደልነው ነው እንጂ አዳም አይደለም። አዳምማ ቢሆን ኑሮ ጥፋቱ እግዚአብሔርን አዳምን አድኖ እኛም ራሱ ተፈትነን እንድንድን ያደርግ ነበር። ለምንድን ነው አዳም በበደለ ሞት ነው? ጌታ ኢየሱስ ክርስቶስ በካሳ ሄዳን ነው። ለምንድን ነው? አንድ ሰው ስለበደለ አይደለም። በአንድ ሰው ምክንያት ጥፋት ወደ ዓለም ገባ። ዓለም ሁሉ ኃጢአተኛ ሆነ። በአንድ በክርስቶስ በኩል ደግሞ ድህነትና ሕይወት መጣልን። ጳውሎስ ይሄ የሆነው እኛ ባህሪያችን አንድ ስለሆን ያ የሁላችን በደል የአንድ ሰው በደል ከአንድ ሰው የተገኘ ሁሉ ለሁሉም ሰው ስለሚዳረስ ነውና አሁን አዳምን እንደ ጥፋተኛ ሔዋን እንደ ጥፋተኛ ማየት ክልክል ነው። ሔዋን እናታችን እመቤታችን ናት። አዳም ጌታችን አባታችን ነው። ለእኛ ወንጀለኞች ሰውን ወንጃዮች መሆን አይጠበቅብንም። እኛንን ያጠፋ ነው ያን ጊዜ። ለዚህ አይደል ማረን ይቅር በለን በደልን የምንለው? አባቶች ግን እነሱ መሆናቸውን ስለተገነዙ እኛ መሆናቸውን ስለተረዱ እና ወደ ኋላ ተመልሶ ሰው መወንጀል በፍጹም አያስፈልግም። እኛ ነን ይቅርታን ያገኙት የፊተኞቹ ቢሆኑ ነበር እነሱ የበደሉት ነው። ይቅርታን ያገኘነው እኛ ነን። እኛም በድለን ስለነበር ነው። ካልበደልን ለምንም ነገር የሚመጣ ነገር የለም ማለት ነው። ዓለምን ለማሳለፍ ደግሞ እንደሚመጣ በመጀመሪያ ለነቢያት በኋላም ለቅዱሳን ሐዋርያት ገልጾላቸዋል። ምስጢር ይነግራል ነው። እግዚአብሔር ምስጢሩን ከቅዱሳን እንደማይሰውር ነቢዩ አሞጽ ሲያስረዳ በእውነት ጌታ እግዚአብሔር ምስጢሩን ለባሪያዎቹ ለነቢያት ካልነገረ በስተቀር ምንም አያደርግም። ይሄ አንዱ በጣም የታመነው ነው። ከሚታመኑ ከቅዱሳን ከእግዚአብሔር ምስጢር ገላጭነት ጋር የተያዘው አንዱ ይሄ ነው። ለማንም ሳይናገር እግዚአብሔር ምንም ምን አያደርግም። በግለሰብ ደረጃ ሁሉ ማለት ነው። ለእያንዳንዱ ግለሰብ በሕልምም ቢሆን በራእይም ቢሆን በሰውም ቢሆን ሳይናገር ምንም አያደርግም። ይሄ ማማከሪያችን የምክር መጽሐፋችን ነው፣ መጽሐፍ ቅዱስ ነው። የእኛን ሕይወት እንዴት አድርገን ከሰው ከመፈለግ መጽሐፍ ውስጥ ብንፈልገው እናገኛለን። እኛን ቀጥታ እኛን ራሳችን ግን እንደ ቅድሙ ወንጃዮች ሳንሆን ስንቀር ሴቶች ሴቶችን ማግኘት በመጠናቸው በእድሜያቸው ማግኘት ይችላሉ። ወንዶች ወንዶችን በመጠናቸው በእድሜያቸው ማግኘት ይችላሉ። የበደልን ሰዎች የበደሉ ሰዎችን እንዴት እንደተመለሱና በደላቸው እንዴት እንደነበር እግዚአብሔር ይቅር ባይ እንዴት እንደሆነ ከእነሱ ታሪክ ጋር ሙሉውን የእኛን ገጽታ ማግኘት እንችላለን ማለት ነው። እና እግዚአብሔር ምንም ምንም ሳያደርግ በግላችን አንድ እኔ ምንድማምነው አንድ ነገር አለ። አንድ ሰው በእናንተ ላይ አንድ ነገር ሲያደርግ ያዛችሁት ማለት ያ ሰውዬ ሶስተኛው ነው ማለት ነው። አንድ ሰው በእናንተ ላይ ክፉ ነገር ሲያደርግ ያዛችሁት ማለት ያ ሰውዬ ክፉ ነገር ሲያደርግ ሶስተኛው ነው ማለት ነው። እግዚአብሔር ከባቲ ያበሳ ነው። አንድን ሰው አሳልፎ ፍጹም አይሰጥም፣ የታመነ ነገር ስለሆነ። ግን ዝም ብላችሁ ድንገት ያገኛችሁትን ሶስተኛ እኮ ነው እንዳትሉ ማለት ነው። የሚታመን ነገር አይደለም። የኔ የኃጢአተኛው ወሬ ነው። ግን ግንዛቤ እግዚአብሔር ከባቲ ያበሳ ስለሆነ ሰውን አሳልፎ አይሰጥም። በስርቆት እንኳን ሳይቅ ሰዎችን ይሸፍናቸዋል። ምንም ከሰው የሚፈልገው ነገር የለም። የተማሪ ነው። ተደጋግመን አንድ ሰው ግን ድንገት ከባድ ነገር አደረገ ማለት ያ ሰውዬ ብዙ ጊዜ የሚናገር ቢሆን ሶስተኛ ነው፣ አራተኛ ነው ከነገር ጋር እንደ ብዬ ሊል ይችላል። በእውነት ስለሆነ ግን እውነቱን ስለምንደብቅ ብቻ ነው። ምንም ቢሆን ምን አሳልፎ እግዚአብሔር ስለማይሰጥ የታመነ ስለሆነ ተደጋግሞ ተደጋግሞ ቢመክረው ስላልሰማ ግን አጋልጦ አደባባይ ይሰጠዋል። ሆን ተብሎ ደግሞ የሚደረግ በሚያዝበት ሰዓት ሰው በሚያዝበት ሰዓት ሰው በማይያዝበት መንገድ ነው የሚያዝ። ምክንያቱም አደባባይ ላይ ነው ወይም በሆነ ቦታ ላይ ነው፣ ግልጽ በሆነ ነገር ላይ። ለምን ግልጽ ቦታ ላይ የሚያደርግ? ሰውዬ ለምዶታል፣ ነገሮች ተደፋፍሮታል፣ እግዚአብሔር ሊያጋልጠው አስቧል ማለት ነው። ስለዚህ እንዲህ የሚያደርግ ጌታ ነውና ታላቁ አባቴን ሳያስጠነቅቅ ምንም አያደርግም። ይሄ እውነት ነው።
እሺ፣ ባለቤቱ ጌታችን ራሱ ለእናንተ የመንግስተ ሰማያት ምስጢር ማወቅ ተሰጥቷችኋል ብሏቸዋል። የዓለም ብርሃን ናቸው ነው ከምስጢር ገልጽላቸዋል ከማለቱ ተጨማሪ ጌታችን ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ ብሎ ስለ ራሱ የባህሪ ብርሃንነት ከተናገረ በኋላ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም በማለት በተናገረው አምላካዊ ቃሉ መሰረት ቅዱሳን ያላቸውን ሁሉ ትተው የተከተሉት ስለሆነ የብርሃን ልጆች ከመሆን አልፈው እናንተ የዓለም ብርሃን ናችሁ የሚለው ተፈጽሞላችኋል። እንግዲህ እኒህን ብርሃን ናችሁ፣ ጨው ናችሁ፣ በር ናችሁ፣ መሰረት ናችሁ የሚሉ ቃላት አሉ። ጨው ናችሁ፣ መሰረት ናችሁ፣ ብርሃን ናችሁ፣ መንገድ ናችሁ። እኒህን ነገሮች ታዲያ ከመንገዱ ያልተቋረጠ መንገድ ማለት ነው እንጂ ብቸኛ መንገድ ማለት አይደለም። እኛም እንጸድቃለን እየመሰለን ቀጥታ የምንገምተውን ዘንድ መሄድ ከቻል እሱ ስህተት ነው። የተባለበትን ብቻ ነው ለእኛ በቂው መጽሐፍ ያለው እውነቱ ብቻ ነው። እናንተ የዓለም ብርሃን ናችሁ ሲል ከብርሃኑ መገኛ ያልተላቀቀ ያልተለየ ብርሃን ማለት ነው። ይህም ብርሃን የምንጠቀምበት ከፀሐይ ጋር ያለ ነው። ከፀሐዩ ጋር አሁን ከጥቂት ደቂቃ በኋላ ከፀሐዩ ጋር ሲቋረጥ ብርሃኑን አናገኘውም። የሰው ልጅ ጸጋ እንዲህ ማለት ነው። ከብርሃኑ መገኛ ጋር መቼም ቢሆን መቼ መለያየት ከሌለበት ለሌላው ማብራት ይችላል። ከብርሃኑ ጋር ከተለያየ ግን ምንም ነገር ምንም የሚገኝ ነገር የለም። እናንተ የዓለም ብርሃን ናችሁ ሲባል ከብርሃኑ የተገኛችሁ ለሌሎች የምታበሩ ብርሃን ማለት ነው እንጂ ከብርሃኑ የተለየች ራሳችሁን የቻላችሁ ብርሃን ማለት አይደለም። እየተናገረ ያለ ስለ ፀሐይ እንደማለት ነው። ፀሐይ ብርሃን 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 የምንላት ከእግዚአብሔር የተገኘ ብርሃን ማለታቸው እንጂ ራሷን የቻለ ፀሐይ ማለት አይደለም። ፀሐይ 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 የሚል ራሱን የቻለ ማለት አይደለም። ጌታ እሁድ ለሰኞ አጥቢያ ንጋት ላይ የፈጠረው ብርሃን ማለት ነው። ወይም እሁድ ጠዋት ላይ ማለት ነው። ይቅርታ፣ እሁድ ጠዋት ላይ እሁድ ለእሁድ ቅዳሜ ለእሁድ ነው ስራውን የጀመረው። ጠዋት 1 ሰዓት ላይ ብርሃን ፀሐይ በሚወጣበት ሰዓት የፈጠረው ብርሃን ማለት ነው። ከዚያ ያ ብርሃን ከተገኘ ከእግዚአብሔር ባህሪ ብርሃንነት ነው የተገኘ ነው። ብርሃን ይሁን ነው ያለው ራሱ። ስለዚህ ከሱ የተገኘ ብርሃን። ረቡዕ ደግሞ እንደገና ከፍሎ ደግሞ ትንሽ ነገር ትንሽ ነገር በሰሌዳዎቹ ጻፈ። እነዚህ ታዲያ የዚያኛው ብርሃን መገኛ ናቸው። ያኛው ጥቅሉ ብርሃን ይሁን የተባለው በዓለም ላይ ያለው ደግሞ ከጌታ የተገኘ ነው። ስለዚህ እኒህ ተያይዘው ወደ እግዚአብሔር የሚወስዱ ናቸው እንጂ የሚያርቁን አይደሉም። እየተመልከቱ አሁን የእኛ ትምህርት ማሰጣት የሚሆን የሰዎቹ አረዳድ የሚሆን የእኛ አመለካከት ይሆን አሁን የተጎለቱ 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 ለብቻ ለብቻ ያሉ የጥቃቅኖች ነገር እያስመሰል ማስቀመጣቸው ትክክል አይደለም። ከእግዚአብሔር የተገኘው ቅዱሳን የሚወዱትም ከእግዚአብሔር የተገኘው በእነሱ ላይ ነው፣ እነሱ ከእግዚአብሔር ጋር ነው የሚለው የእውነታ ስለሆነ ይህንን ቅዱሳን ይወዱታል ማለት ነው። ግን ለብቻ ለብቻ አይደለም፣ መንገድ ናቸው። ህይወትን አዎ ትክክል ነው። የመንገድን መንገድ አለው። ከመንገዱ የሚያደርስ መንገድ መንገድ ነው። ምንም ልዩነት የለውም። እዩት። ግን ከመንገዱ የሚያደርስ መንገድ እኒህን መንገዶች ወስደው የሚያደርሱን ከትልቁ መንገድ ነው። እነዚህ የጻድቃን መንገድነትም ወደ ጌታ መንገድነት የሚወስዱ ናቸው። ምን ለማለት ነው? ብቻውን የተነገረ እንዳይመስለን እኛም ነው። እኛም ግንዛቤያችን ከእግዚአብሔር መንገድነት የተለየ እንዳይመስለን እግዚአብሔር መንገድ የምንለው ይሄ ነው፣ ቅዱሳን ደግሞ እንዲህ ናቸው ብለን ባቻ እንዳናስቀምጥ ነው። ይሄ ያልተባለ ነገር እንዳይሆን መንገድ ናቸው። አዎ መንገድ አይደሉም የሚል ከሆነ እሱ ደግሞ ሌላ ስህተት ነው። መንገድ ናቸው፣ መምህራን መንገዶች ናቸው፣ እናቶች መንገዶች ናቸው፣ እዩት፣ ወንድሞች መንገዶች ናቸው፣ እህቶች መንገዶች ናቸው። አንዱ ለአንዱ የእግዚአብሔር መንገድ የሚያሳየው ሁሉ መንገድ ላሳየው ሰው መንገዱ ነው። ግን መንገዱ የሚያሳየው የጌታን መንገድ ነው እንጂ የዲያብሎስ መንገድ አይደለም። የዲያብሎስ መንገድ የሚያሳይ ከሆነ እሱ ሌላ መንገድ ነው የሚባል ይሄ ነው ትልቁ ነገር ልናውቀው የሚገባል። መንገድ የለም አንል፣ መንገድ አለ። መንገዶች ሁለት ናቸው ብሎ የጌታስ ራሱ ያኛውን መንገድ የሚያሳየው የዲያብሎስ መንገደኛ አመላካች ነው። ያን ጠባቡ ለጊዜው የሆነው የሚያሳየው የእግዚአብሔር መንገድ አመላካች ነው። አንተ እኮ መንገዴ ነህ ልንለው እንችላለን። ወደ የት? ወደ ጌታ የሚወስደኝ። ለዚህ ባለው ነገር ላይ እኒህ እያንዳንዳቸው ከነባሩ ከመጋቢው ያልተለዩ ብርሃናት፣ ከመጋቢው ያልተለዩ መንገዶች፣ ከመጋቢው ያልተለዩ ሁሉን ነገር ከሚቀስመውና ከሚያጣፍጠው ጨውነት ያልተለዩ ጨዎች ናቸው። የራሳቸውን ችለው ያሉ የሚኖሩ እንደ ዓለማዊ ማለት ነው። እንደ መንፈሳዊ ሕይወት ግን እግዚአብሔር ያልተለዩ ወደ እግዚአብሔር መንገድ የሚያደርሱ ናቸው እና ግንዛቤያቸው የሰዎቹ አሁን እኛ ምንላቸው የሚመስላቸው እገሌ ብርሃን ነው ስንል ጌታ ብርሃን ነው እንደተባለው ያስቀመጥን ስለሚመስላቸው ነው። እዩት። መሰረት ነው ስንል ጌታን መሰረት ባልንበት ቦታ ላይ እየተናገርን ስለሚመስላቸው ለእያንዳንዱ ነገር ላይ ሁሉ እኛን ወደ ላይ ያወጣንና እኛ የቆምንበት ነገር ሁሉ እኛ መሰረታችን ነው። ያ ሰውዬ ግን ያን መሰረት የጣለልን ነው። የዚያ መሰረት ከእግዚአብሔር ጋር ነው። አንተ መሰረት ነህ ቅዱስ ጴጥሮስ ተብሏል አይደል? ጌታ መሰረት ነው፣ መሰረት ተብሏል። እኛ ከመሰረት ነው መሰረት ብቻ ከዚህ ከነባሩ መሰረቱ የሚያንስ ሰው አይኑር ያለ ጳውሎስ ጌታ ኢየሱስ ክርስቶስ ማለት ነው። ያ መሰረት ታዲያ ጴጥሮስ መሰረት የተባለበትና ጌታ መሰረት የተባለበት ልዩነት አላቸው። ጌታ የመሰረታት መሰረት ነው፣ የሁሉ መሰረት ነው። ጴጥሮስ ደግሞ አንተ ሕያው የሕያው እግዚአብሔር ልጅ የእመቤታችን ልጅ ያለው ደግሞ መሰረት ነው በእምነት ለሚኖሩ ሰዎች። ስለዚህ እኒህን ዝም ብሎ እየጨፈቁ በአንድ ወደ አንድ ብርሃን ጌታ ተብሏልና ብርሃን ነገሌን ብርሃን ካላችሁ ከጌታ ጋር አስተካከላችሁ፣ መሰረት ጌታ ተብሏል እና ነገሌን መሰረት ካልክ እግዚአብሔር አስተካከላችሁ ማለት አይቻልም። እኛ ያልንበት ለተሰጣቸው ስጦታ ያንን ነገር ለሰዎች መስጠታቸው ነው። እዩታያችሁ፣ ለሰዎች መስጠታቸው፣ ለሰዎች መልካም ማድረጋቸው፣ ያ ለሰዎች የተሰጠው ደግሞ ወደ እግዚአብሔር የሚያደርስ መሆኑ እሱን የፈለግነውን ነገር ልንላቸው እንችላለን ማለት ነው። ስለዚህ መጽሐፍ የሚለው ይህን ለማለት ነው። የጌታችን ኢየሱስ የዓለም ብርሃን ነኝ ሲል ራሱ የባህሪ ብርሃን ከተናገረ በኋላ ለራሱ የባህሪ ብርሃን አሉ። ለሰዎች ደግሞ የጸጋ ብርሃን፣ የጸጋ ብርሃን ማለት ከእግዚአብሔር ያገኙት ማለት ነው። ስለሆነ የብርሃን ልጆች ከመሆን አልፈው እናንተ የዓለም ብርሃን ናችሁ የሚለውን ተፈቅዶላችሁ የዓለም ብርሃን፣ ብርሃን ዓይንም ይላል። ያው ዓይን የብርሃን መታያ መገኛ ስለሆነ አዕይንተ እግዚአብሔር ይባላሉ ካህናት። ዓይን ታዲያ ምንድን ነው? አሁን የካህናት ዓይን ለእግዚአብሔር እግዚአብሔር ዓይን ነው ሲባል እግዚአብሔር መንጋውን የሚጠብቅባቸው ማለት ነው። የካህናት ዓይን የምዕመናን ዓይኖች ናቸው ከተባለ ደግሞ እግዚአብሔርን የሚያዩበት በመካከል ላይ ያሉ ማለት መገናኛው ላይ ድልድዩ ላይ ያሉ፣ በዚህ በኩል ያለው እግዚአብሔርን የሚያይበት፣ እግዚአብሔር ደግሞ ሕዝቡን የሚጠብቅበት ማለት ነው። ስጋውን ደሙን የሚሰጥበት ማለት ነው። ንስሐ የሚሰጥበት ማለት ነው። እነሱ ንስሐ የሚቀበሉበት፣ ስጋው ደግሞ የሚጠቀሙበት ማለት ነው። ሌላውን ነገሮች የሚገናኙበት። ስለዚህ ከእግዚአብሔር ጋር ከእግዚአብሔር ያለ ዓይንና ከእግዚአብሔር ያለ ብርሃን ማለት ነው። አማልክት ዘበጸጋ፣ እቺ ዘበጸጋ ማለትና አምላክ ማለት ልዩነት አላቸው። ዘበጸጋ የስጦታ ማለት ነው። አምላክ ካለ ደግሞ ለእግዚአብሔር ደግሞ ገንዘቡ ምንም ቢሆን ምንም ቢሆን የማይለይ ማለት ነው። እኛ አልንም አላልንም ገንዘቡ ነው እሱ። ሌላው ግን ቢሰራ የሚጨመርለት ቢተው የሚቀርበት። አሁን ዘበጸጋ ተብሎ ተሰጥቶ ዝም ብሎ ቁጭ ማለት አይቻልም። የሚኖር ነገር አይደለም። ይዞት ሲንቀሳቀሱ ሲሰሩበት የሚኖር ከተውት ደግሞ የሚወሰድ ነው። በጸጋ የሚባለው መደበኛ ቋሚ አይደለም። እስከ ሰራን ድረስ ምናልባት ቋሚ የሚሆነው ምንድን ነው? እስከ መቃብር ድረስ ዘንድ ከሄድን ነው። ኋላ ዋጋ ማግኘት ስለሚሆን አይቀማም። ጴጥሮስ መምህራችን ነው፣ አሁንም መምህራችን ነው፣ አሁንም አልባ መምህርነቱ። ምክንያቱም እስከ መከራውን ዓለም ሁሉ መምህር ሆነው ስላለፉት ከዚህ በኋላ ምንም ነገር ስለሌለ ማለት ነው። የመከራውን ዓለም መምህር ሆነው ስላለፉት አሁን መምህሮቻችን ናቸው። ቅድም ያልኩት ግን መምህር ነው፣ ነገር ግን እስከ መጨረሻው ድረስ አልቆይም። አሁን መምህር አይደለም። አሁን ይሁዳ የሚባል በቤተክርስቲያኒቱ መምህር የለም። ሌሎች አባቶችን በስም ምናልባት በማወቅሽ እንዳይመስላችሁ ማለት ነው። ማንን እያልን እንደው ስለምታውቁት ማለት ነው። ስለ አንዱ ይሁዳ ነው እንጂ ስለ ሶስት አራቱ ይሁዳዎች አይደለም። አንዱ አባታችን ይሁዳ አለ ከያዕቆብ ቤተሰቦች፣ ሌላው ደግሞ ከሐዋርያት መካከል ይሁዳ አለ። እነሱን አይደለም። እነሱ ቀጥለው ሄደዋል፣ መምህሮች ናቸው። ስለዚህ ከመጨረሻው የሚኖር አማልክት ዘበጸጋ አማልክትና የቅድስና ብርሃንነትና ሌሎችም ሁሉ ከላይ ያልናቸው የእግዚአብሔር የባህሪ ገንዘቡ ናቸው። ፈጥሮ የሚገዛ የሚመግብና የሚጠብቅ ከእግዚአብሔር በቀር ሌላ ማንም የለምና፣ እናም እግዚአብሔር በአምላክነቱ የሚመስለውና የሚተካከለው ማንም የለም። በማን ትመስሉኛላችሁ? ከማንስ ጋር ታስተካክሉኛላችሁ? እንመሳሰል ዘንድ ቀጣ ገር ቃሉ እንዲሁም እንመሳሰል ዘንድ ከማን ጋር ታስተያዩኛላችሁ? ኢሳይያስ እንዲል ነቢየ እግዚአብሔር ከዳዊትም አልቦ አምላክ ዘእንበለ እግዚአብሔር ወአልቦ እግዚአብሔር ዘእንበለ አምላክነ፣ ከእግዚአብሔር በቀር አምላክ የለም፣ ከአምላካችን በቀር እግዚአብሔር የለም ይላል። ይህ ማለት ምንድነው? ለሰዎች በጸጋ ይሰጣቸዋል፣ እግዚአብሔር ግን ገንዘቡ ነው። ከላይ ያልናቸው ሁሉም የራሱ ገንዘቦች ናቸው። ሰዎች ግን በጸጋ የሚያገኟቸው ናቸው ማለት ነው። እና ኢሳይያስ ላይ የተቀመጠው ይሄ የሚደንቅ ነው። ሁልጊዜ በምን ትመስሉኛላችሁ? በእንጨት እንዳትመስሉኝ፣ እንጨት ማክሰኞ የተፈጠረ ነው። በፀሐይ በብርሃን እንዳትመስሉኝ፣ ረቡዕ የተፈጠረ ነው። በእንስሳት በአራዊት እንዳትመስሉኝ፣ ሐሙስም የተፈጠሩ ናቸው።
በሰው እንዳትመስሉኝ ዓርብ የተፈጠረ በሰማይ በምድርም እንዳትመስሉኝ እሑድ የተፈጠረ ነው። በምን ትመስሉኛላችሁ? ምንም ምሳሌ የለህም። እኛ ግን እንረዳው ዘንድ በዚህ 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 እንመስለዋለን። በብርሃን እንመስለዋለን፣ በውሃ እንመስለዋለን፣ በመንገድ እንመስለዋለን። እኛ እንድንረዳው ነው። ይህ መንገድ አስፋልቱ ማለታችን አይደለም። እንደዚህ ሰው እንደሚሄድበት እስከሚፈልገው እንደሚሄድበት ሁሉ ጌታም ነፍስ እስከምትፈልገው ድረስ የምትሄድበት ጎዳና ነው ማለት ነው እንጂ የመንገዱ ነው ማለት አይደለም። እንረዳው ዘንድ ነው በምንችለው መጠን ነው የወሰንነው እንጂ ይሄ መንገድ እኮ ማለት አይደለም። ቀጥታ እኛ እዚህ መንገድ ጋር አይደለም። ይሄማ ትናንት ከተወሰኑ ዓመታት በፊት እሾህ የነበረበት መንገድ ነው። አሁን ሰው በዝቶ መንጥሮት ከተወሰነ ዓመት በኋላ ደግሞ የሚገጥመውን አናውቅም። ይሄ መንገድ ታዲያ የኃጥአንም የጻድቃን መጓጓዣ ነው። ኃጥአን ወደ ጽድቅ የሚሄዱበት ሳይሆን ኃጥአን ወደ ኃጢአት የሚሄዱበት፣ ጻድቃን በዚህ የሚሄዱበት ነው። የጌታ መንገድ ግን ኃጥአን ቢሄዱበትም ወደ መልካሙ ወደ ጽድቅ የሚሄዱበት መንገድ ነው። ጻድቃንም ወደ ጽድቃቸው፣ ኃጥአንም ወደ ጽድቃቸው የሚሄዱበት መንገድ ነው። ኃጥአን ወደ ክፋት የማይሄዱበት መንገድ ነው ያ መንገድ ማለት ነው። አምላክነት የእግዚአብሔር ባሕርይ ገንዘቡ ሲሆን ከቸርነቱ ብዛትና ከቅዱሳን ተጋድሎ የተነሳ እግዚአብሔር ወዳጆቹ አማልክት ዘበጸጋ እንዲሆኑ አድርጓል። ሙሴን ወደ ፈርዖን ሲልከው አምላክ አድርጌሃለሁ። ክቡር ዳዊትም አንሰ አማልክት አንትሙ ወደቂቀ ልዑል ኩልክሙ፣ እኔ አማልክት ናቸው ሁላችሁም የልዑል ልጆች ናችሁ፣ አማልክት ናችሁ ብያቸዋለሁ የሚል ነገር ቀርቶታል። እኔ አማልክት ናቸው ናቸውም አይደለም እኮ መዝሙር 82 81 ቁጥር 6 እኔ እናንተን አማልክት ብያችኋለሁ የልዑል ልጆችም አድርጊያችኋለሁ የሚል ነው። እኔ አማልክት ምንድን ነው ያለው?
እኔ ግን አማልክት ናችሁ፣ ሁላችሁም የልዑል ልጆች ናችሁ።
አልሆነው እላለሁ ይሁን እሺ፣ ታችኛው ጋር ከሆን አራት አማልክት ናቸው ነው ሁ ነው ውናው ልዩነት አላቸው። አራት ነጥብ ታዲያ እዚህ ላይ ደግሞ ተቀምጧል። ናቸው ብሎ አራት ነጥብ አይታይም። ከዚህ ናቸው አራት ነጥብ ማለት ወደ ታችኛው አረፍተ ነገር ላይ ሄዶ በአንድ መታሰር አይችልም ማለት ነው። ሲጀምር እኮ አይችልም ማለት ነው። አራት ነጥብ ከተቀመጠ ማለት ይሄ በድርብ ሰረዝ ናችሁ ብሎ አራት ነጥብ ታች ላይ የሚቀመጥ ነው፣ እግረ መንገዱ ማለት ነው። አራት ነጥብ ከተዘጋ አረፍተ ነገሮች አይገናኙም ማለት ነው። በአንድ ማሰሪያ አይታሰር ወይም በአንድ ግስ አይገለጡም ማለት ነው። ጌታችንም በወንጌል የዳዊትን ቃል በመጥቀስ የእግዚአብሔር ቃል የመጣላቸውን እነዚህ አማልክት ካላቸው የመጽሐፍ ቃል ሊሻር አይችልም በማለት ቅዱሳን ጸጋ አምላክነት አረጋግጦለታል። ይሄ ምንድነው? አሁን ያለው አማልክት ናቸው አማልክት ተብለዋል ሲባል እኔ በቀደም ያልነውን እኔ ይህን ስራ ትሰራላችሁ ከዚህም ሌላ ትሰራላችሁ ያለውን ማለት ነው። አሁን ከዚህ ላይ ከእግዚአብሔር የባህሪ አምላክነት ተነስቶ ለቅዱሳን የጸጋ አምላክነት ሲሰጥ የማይሰጣቸው እንዳለ ግን ልንረዳ ያስፈልጋል። ከፋኑ ጋር ናቸው ነገር ናቸው አማልክት ናቸው ተብሎ ሰው ይፈጥራሉ ማለት ግን አይደለም። የማይሰጡ አለ አምላክ ተብሎ የማይሰሯቸው እንዳሉ እንገነዘብ። እገሌ ሙሴን ለፈርዖን አምላክ አድርጌያለሁ ማለት እኔ ያዘዝኩትን 10 ተአምራት ታደርጋለህ፣ ይሄ ስራ የአምላክ ነው የአምላክ ስራ ነው እንጂ ሰው አያደርገውም ማለት ነው። እኒያ ሙሴ ያሳያቸው 10 ስራዎች ሁሉ ፍጡር የሚያደርጋቸው አይደሉም። ከእግዚአብሔር ጋር የሆኑ ሰዎች እግዚአብሔር ያደረባቸው የሚሰሯቸው ስራውን ሰሪው እግዚአብሔርን አድርገው ያሉ ሰዎች የሚሰሯቸው ናቸው እንጂ ማንም ሰው ተነስቶ የሚሰራቸው አይደሉም። ውሃን ወደ ደምነት፣ አሸዋን ወደ ተባይነት መቀየር፣ አንድ ደግሞ የማይዳሰስ ስቡ ነገር አስነስቶ በኩር በኩር መግደል፣ ይሄ ማንም የፍጡር ስራ አይደለም፣ የፈጣሪ ስራ። ይህን ግን በየደረጃው በምትፈልግበት ሰዓት ህዝቡን እስከሚለቅ ድረስ አድርገው ብሎ ጌታ ሰጥቶታል። በዚህ የተነሳ ይህን ከባድ ነገር እኔ ያልኩህን ስለምታደርግ በሱ ላይ እኔ የማደርገውን ነገር ሁሉ አድርግ አምላክ አድርጌያለሁ አለ። እስከ ሞት ድረስ እዩት። የሚገል የሚያድን አምላክ ነው። ሙሴ ያን ነገር ሞተ በኩሩ ሁሉ እስከ መስጠት ድረስ ሂድ፣ ባሕር ከፍቶ ማሻገር፣ ባሕር ከፍቶ ማስጠም መግደል፣ ይሄ የእግዚአብሔር ገንዘቡ የባህሪ ገንዘቡ ይሁን ሁሉ ሰጥቻለሁ፣ ሄደ ሰጥ እና ይህንን ለተወሰነ ጊዜ የሰጠው ነው። ተጨማሪነት ከዚህ በኋላ የሚሰራበት ጊዜ የለውም። ከዚህ ባሻገር መፍጠር አይችልም። ሰማይን መዘርጋት ማሳለፍ አይችልም። እኒህ ከእግዚአብሔር የማይወጡ ከእግዚአብሔር ውጭ ሌላ የማይሰጡ የእግዚአብሔር የባሕርይ ንብረቶች ገንዘቦች ናቸው። አማልክት አደረጋቸው ሲባል እንደ እግዚአብሔር ወክለው ሁሉን ይሰራሉ ማለት አይደለም። እግዚአብሔር በእኛ ላይ አሁን ለበረከት ሊያደርገው ለምሕረት ሊያደርገው የሚችለውን ነገር ለተወሰነ ጊዜ እንዲያደርጉ የተፈቀደላቸው ሰዎች ማለት ነው። አማልክት ዘበጸጋ ማለት የቅዱሳን የክብር መገለጫ። ቅዱሳን በእግዚአብሔር ገንዘብ የተሾሙ እውነተኛ የእግዚአብሔር አካላት፣ የእግዚአብሔር የምስጢር ሰዎች፣ የብርሃን ልጆች ናቸው። ልጆችና ራሳቸውም ብርሃንና አማልክት ዘበጸጋ መሆናቸውን ተመልክተናል። ቅዱሳን የእነዚህ ክብር ባለቤቶች በመሆናቸው አምላካቸውና አባታቸው እግዚአብሔር በዚህ ምድር ላይ ለክብራቸው መገለጫ እንዲሆን የሰጠውን እንመለከታለን። በስማቸው ቤተክርስቲያን ማነጽ ነው። እዚህ በታች ያሉት እኒህን ሰጥቷቸዋል የሚሉ ናቸውና እንዳሁኑ ያሉ አይደሉም። እግዚአብሔር ሰንበቴን ለሚጠብቁ ደስ የሚያሰኝ ነገር ለሚመርጡ ቃል ኪዳኔን ስለሚይዙ ጃንደረቦች እንዲህ ይላልና በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እሰጣቸዋለሁ። አሁን ይሄ በቤተክርስቲያን ውስጥ የሚታየው መደበኛ የሆነ ነገር ነው። በቃ መደበኛ ምንም ነገር የተሰወረ ነገር ትንሽ ነገር ያልሆነ ወንዶች ልጆችና ሴት ልጆች ካሏቸው ይልቅ ወንዶችና ሴቶች ልጆች በስጋ የሌሏቸው እነዚያ ልጆች ከሞቱ በኋላስ መታሰቢያቸው ከጠፉ ሰዎች ወላጆች ይልቅ ለዘላለም በብዙ ሰዎች ያለ መረሳት የሚኖሩ ሰዎች ማለት ነው። አሁን ብዙ ሰዎች ነበሩ፣ ብዙ ልጆች ወልደዋል፣ ተረስተዋል። ከልጆቻቸው ጋርም በአንዳንድ ነገሮች ልጆቻቸው አባት እናት ሲሆኑ ትተዋቸዋል። እነሱ በሞት ብቻ ሳይሆን ጳውሎስ ጳውሎስ፣ ጊዮርጊስ ጊዮርጊስ፣ ተክለ ሃይማኖት፣ ገብረ መንፈስ ቅዱስ፣ አቡነ ገብረ መንፈስ ቅዱስ እያሉ የሚኖሩ ግን ብዙዎች ናቸው። ዘመን የማይገታቸው ቁጥር መጠንና ልኬት የማይሆንላቸው ብዙዎች ልጆች በቤተክርስቲያን ውስጥ አሉ። የብዙ አባቶች ልጆች ማለት ነው። ይህን ነው እግዚአብሔር የሰጣቸው ለነሱ። መካኖች ናቸው። መካኖች ማለት ራሳቸውን በድንግልና በቅድስና ያዙ ሰዎች ናቸው። ወላዶች ሊወልዷቸው የማይችሉ ቁጥር ያላቸው ሰዎች ግን ልጆች አሏቸው። አንድ ሰው ቢወልድ ቢወልድ በመደበኛ 8፣ በመደበኛ 7 ነው ሲጀምር። በብዛት ምናምን ለክታችሁ አይታችሁት ከሆነ በሰፈር ሰባት ልጅ ነው እኛ ሀገር ሰው ብዙ ያለው። ስምንት ይወልዳል ወይ አንዱ ይሞታል፣ ሰባት ምናምን በደኛ በመቱን ስትቆጥሩ ሰባት ያለው ሰው የሚበዙ። ኧረ ክኒን ሳይመጣ ማለት ነው። አሁን በክኒን አይደለም፣ ክኒን ሳይመጣ ሰባት ልጅ ሰባት ልጅ ምናምን ስትቆጥሩ በየሰፈሩ ሰባት ሰባት ሰባት፣ ስምንት ነበር፣ አንዱ ሙቷል፣ ሰባት በቃ እዚህ በላይ አልፈው አልፈው 10፣ እንደ ታምር ደግሞ 12 እንዲህ የሚሄዱ ሰዎች አሉ። ብዛት ግን ሰባቱ ነው ጠቅላላ ያለው ማለት ነው። እና እኒህ ናቸው አሁን በሰው ትልቁ ቁጥር ማለት ነው። አንዳንድ አሁን ሌላው በአሕዛብ በኩል ያለው እሱ አይቆጠርም። በየመስኩ ከተወለደማ በየመስኩ ከማንም ጋር የሚወድቅ ከሆነማ 80 ዓመት ድረስ ያለ ሰው በ80 ዓመቱ ልክ በየዕለቱ አንዳንድ ልጅ ሊጸንስ ይችላል ማለት ነው። ያ ልጅ ማለት ልጅ የሚባለው ለአብርሃም እንኳን ዘር የተባለለት በሕጋዊ ጋብቻ ካለው ነው እንጂ ሌሎቹ ቤተሰቦች ስድስት ልጆች አልተቆጠሩም፣ አንድም ልጅ አልተቆጠሩም። ወደ ሰባት ያህል ልጅ አይደል ያለው? እኛ የምናውቀው ግን ይስሐቅ የሚባል ልጅ ብቻ ነው። አብርሃም መካን እንደሆነ እንደነበረ ከመካንነት በኋላም አንድ ልጅ እንደወለደ ነው የምናውቀው። በሕጋዊ መልኩ የኛው ነው ያለው። ከረዳቷ የተወለደውም ከኋላ ካረፈች በኋላም የተወለደው ያንን እናውቅም፣ አልተቀበልነውም ማለት ነው። እዩት አንዲት እናት ነበር ከዚያ የተወለደ ያን ጋብቻ ቢደረግም ግን መደበኛ የኛ የህይወታችን መደብ አይደለም ማለት ነው። አምስት ልጅ ስድስት ልጅ የወለደች እናት አለች። አልተቀበልነውም፣ አላወቅነውም። መጽሐፍ ጽፎታል ታሪክ ግን አልተቀበልነውም። እንዲህ አይደለም እኛ አካሄድ ማለት ነው። መካን ከሆንኩብህ እኔ ምናልባት ከገሊት ጋር ሁንና ልጅ ውለድ ተብሎም ወልዷል። አልተቀበልነውም። ሳራ ፈቀደች እንጂ ተፈጥሮ ግን አይፈቅድም። ሳራ አብርሃምን ከማክበሩ አንጻር መካንነቱን ከመቀበሉ አንጻር ካለው ነገር ላይ ያን ነገር ብላለች። ሕጉ ግን አይፈቅድም። ስለዚህ ሕግ የሚለውን ብቻ ነው እዩ ተመልከት፣ ሕግ የሚለውን ብቻ። እንግዲህ ለአብርሃም ሁሉ ልጆች ናቸው። ይስሐቅን ለምን ተቀበልንለት? ከኬጡራም የተወለዱ ልጆች ነበሩ። ከአጋርም የተወለደ ልጅ አለ። ምንም ሕግን ብቻ ነው መሰረት የምናደርገው እና ይሄ ስለሆነ በስማቸው መታሰቢያ የተደረገላቸዋል። በቤቴ ቅጥር የማይጠፋ የዘላለም ስም እሰጣቸዋለሁ። ያገለግሉ ዘንድ የእግዚአብሔርን ስም ይወዱ ዘንድ ባሪያዎቹ የሆኑ ዘንድ ወደ እግዚአብሔር የሚጠጉ መጻተኞች እንዳያረክሱ ሰንበትን የሚጠብቁትን ቃል ኪዳኔንም የሚይዙትን ሁሉ ወደ ተቀደሰ ተራራ ያወጣቸዋለሁ፣ በጸሎቴም ቤት ደስ አሰኛቸዋለሁ ሲል በስማቸው ቤት እንደሚሰራላቸው አዟል። ላይ በሶስት ደረጃ የተጠቀሱ ጃንደረቦች ናቸው። ይሄ ያለ ቦታው ጃንደረባ ማለት ለማብራራት ተፈልጎ ነው። ይሄ ብዙም አስፈላጊ አይደለም። ከዚህ ላይ የገባው ጃንደረባ ሶስት አይነት ነው። አሁን ስለ ጃንደረባ አይደለም ርዕሳችን እና እዚህ የተገባው ጊዜ እነዚህ በማቴዎስ 19:10 ላይ በሶስት ደረጃ የተጠቀሱ ጃንደረቦች ናቸው። ይሄ አይደለም። በማቴዎስ ላይ የተጠቀሰው ጃንደረባ ማለት ጃንደረባ ብሎ ከመጣ በኋላ ጃንደረባ ራሳቸውን የሰለቡ ለመንግስተ ሰማያት ራሳቸውን እንትን ያሉ ሰዎች የሰለቧቸው የሚል ሌላ ማብራሪያ ነው ስለ ጃንደረባ። አሁን ርዕሳችን ያ አይደለም ሲጀመርና እንዲህ አንድን ነገር ለማብራሪያ ከገባን በኋላ ለማብራሪያ የገባውን ሁሉ ማብራራት አይቻልም። አሁን ለማብራሪያ የገባውን ማብራሪያ ስንሰጥ ከዚያ በኋላ እንደገና ራሳቸው የሰለቡ ሰዎች የሰለቧቸው ስለዚያ ማብራሪያ ስንሰጥ ሰዎች እንደገና ሰዎችን የሚሰልቡ እነማን ናቸው ብለን ስንሄድ አሁን ከርዕሱ እየወጣን ነው የምንሄደው። ይሄ ሌላ ትምህርት ነው ጃንደረባ የሚለው ማለት ነው። ማብራሪያው ከዚህ መግባቱ ስለ ሃይማኖቱ አይደለም። ማብራሪያ መግባቱ ስለ ርዕሱ አያስፈልግም። እኒህ ነገሮች አሁን በዚህ በትምህርት መድረክ ላይ ሲቆም ይታያሉ። ኑ ተከተሉኝ ብሎ ብዙ ጊዜ ጌታ ተናግሯል። ለጴጥሮስም ተናግሯል፣ ለነ ዮሐንስም ተናግሯል፣ ለነ ማቴዎስም ተናግሯል። ሐዋርያትን ሲጠራ በብዛት ኑ ተከተሉኝ። ይህንን ርዕስ ዘንድ እና ከሀገር ውጣ የሚለውን አብርሃምን እናገናኘዋለን። ትክክል ነው። አሁን ሐዋርያት ኑ ተከተሉኝ አላቸው ብለን አብርሃምን ናውጣ ከሀገርህ ብሎ ጠራው እንልና አብርሃም ከኬጡራ የወለዳቸውን ስለ ይስሐቅ ስለ ይስማኤል እንሄድ እንገባታ። አሁን ርዕሱን ለቀቅ ነው ማለት ነው። ልናስረዳ የፈለግነው አንደኛ ርዕሳችን ሌላ ርዕስ ነው። ልናስረዳ የፈለግነው እግዚአብሔርን መከተልና እግዚአብሔር ተከተሉኝ ያላቸውን ሰዎች ነው እንጂ ተከተሉኝ ስላላቸው ሰዎች እንደገና ሙሉ ታሪክ አይደለም። አሁን የአብርሃም የት ነው? አሁን ከጣዖት አምልኮ መውጣቱ፣ ከሀገሩ ለቆ ወደ ካራን ወደ ከነዓን መምጣቱ ይሄ ብቻ ነው የሚስገ ከዚያ ስለ ሎጥ ጋር ከብት በአንድ ላይ ማዋላቸው፣ እረኞቹ መጣላታቸው፣ ያኛው ቀኙን መርጦ ሄድ ማለቱ እሱ ርዕሱ አይደለም። ያን ሰብሰብ ሰብሰብ በሚመለከተው ነገር ሁሉ እንዲያ ሲሆን እኛ እየዋለን ሰውን ሁሉ ነጥብ ሳይዝ እንሸኘዋለን ማለት ነው። እና እዚህም ላይ ያሉት አሁን እኔ ለዚህም ብዙ መናገር ፈልጌ ሳይሆን በምትሄዱባቸው ሰዎች ማስረጃ ስትፈልጉ የፈለጋችሁበትን አንጓ ብቻ ነው እንጂ ከዚያ ጋር የተያዘውን ሁሉ መሳብ አይቻልም። ይህን ስለ ጃንደረባ በሚያብራራ ሰዓት ማብራሪያ ነው። በስማቸው የተቀደሱ ነገሮችን መሰየም፣ ነገሮችን መሰየም እግዚአብሔር ለቅዱሳን በስማቸው ቤተክርስቲያን እንዲሰሩ ብቻ ሳይሆን ነገሮች መሰየም ነው። ጽላት እንዲቀረጹ፣ ጸበል እንዲፈልቅላቸው፣ ስማቸው በስማቸው እንዲጠሩላቸው አድርጓል። በቤቴና በቅጥሬ መታሰቢያና ስም እየሰጣቸው ያለው ከዚህ አኳያ ነው። ይህን ለማለት ነው። ነገሮችን ባለ የማይታወቁ ሲሆኑ ተገልጸዋል። ምንድነው በስማቸው የተቀደሱ ነገሮች ሲባል አሁን ነገር ቤተክርስቲያን አያስፈልግም። ምንድነው ከባለፈው በሲኖዶሱ ላይ የወጡ ነገሮች ቤተክርስቲያንን ክብረ በዓልን ለማድመቅ ብለው ከቤተክርስቲያን ስርዓቱ ውስጥ ውጭ የሚሆኑ ነገሮች በ decor መልክ መሰራት የለባቸው ተብሎ ተከልክሏል። አሁን ተመልከቱ። አሁን መጋረጃ መስቀል፣ ቀይ፣ ቢጫ፣ አረንጓዴ እንትን መብራት ነገር ይሄ እንትን የ dim light ነገሮች እነሱ ማብራት አሁን ይሄ ቤተክርስቲያን ቀስ ቀስ እያደረጉ ሰዎችን ወደ decor መቀየር ነው። አሁን ጨፌ ሙሉ መጎዝጎዝ እንትን ማለት ማንጣት የፈንድሻ ነው የቀረ። ምንድን ነው አሁን አስፈላጊነቱ? ይሄ እኮ በጣም እጅግ እንትን ለምሳሌ አውሮፓውያን ታውቋቸው ትችላላችሁ በአካል ማለት ነው። አሁን አውሮፓውያን የቤተክርስቲያኑን በዓል ሙሉውን የባህል በዓል አድርገውታል። አሁን እርገት ክቡር ነው፣ ስራ አይሰራም። የእመቤታችን በዓል ክቡር ነው፣ ስራ አይሰራም። ስለ እመቤታችን አያውቁ፣ ስለ እርገት አያውቁ። ቀስ ቀስ እያደረጉ አወጧቸው ማለት ነው። ስለዚህ በዓሉ ሁሉ ባህል ሆኖ ይቀራል ማለት ነው። እና በዓልም በበዓሉ መልክ ነው እንጂ ከዚህ ውጭ በሆኑ ነገሮች አሁን የሚሰቀሉ ፊኛዎች ምንድን ነው እሱ አሁን የሚገማ ፊኛው ምንድን እያደረጉ ነው? ይህን ያህል ፊኛ አንዳንዱ ቀይ፣ ቢጫ፣ አረንጓዴ ያድርገዋል በእንትኑ በሰንደቅ ዓላማ፣ አንዳንዱ ጥቁር ቀይ እንደ ኦሮሞ ባንዲራ ደግሞ ያደርገዋል። የማይደረግ ነገር የለም። አሁን በፊኛ ራሱ ልንጣላ ነው ማለት ነው። ቀይ ቢጫ አይደለም የኦሮሞኛ ባንዲራ ነው የዚህ ባንዲራ ነው የተባለው። ባንዲራ ማይል የጠብ ቅስቀሳና ይሄ ግማታም ቤተክርስቲያን የሚገባበት ምክንያት ምንድን ነው? ራሱ እየተፈለገው ማለት ቤተክርስቲያን ሰዎችን ወደ decor መቀየር ነው ወይ ዓላማችን?
ሰዎቹ ከስዕልና ከመስቀል ውጭ እንዲያዩ እኮ አይፈልግም። ምንም ነገር ቢሆን ማለት ነው። ቤት ቀለም ከተፈለገ ቀለም መቀባት፣ መጋረጃ በጨርቅ በምናምን ውጭ ነገር መሸፈን ስናስፈልግ ምንም ነገር ቀስ በቀስ ቀስ በቀስ ነባሩን ነገር እያሳጣን አይነ ስጋ ወደሚያዩ ነገር ሰዎችን እንዳንቀይራቸው በመንፈስ ወደሚታይ ነገር ነው ትኩረት ማድረግ እንጂ በስጋ ወደሚታዩ ነገሮች አስፈለገ ቤተክርስቲያን ካስፈለገ ቀለሙን መቀባት፣ ማጽዳት፣ ያለውን ነገር ስዕሉን ካስፈለገ መቀየር፣ ሌሎች ስዕሎችን በአዲስ ማድረግ፣ ነባሩ ነገር ብቻ በአይናቸው ምንም ነገር እንዲያዩ አይፈልግም። እነሱን አታለን በዚህ በእንትን ነው እየደለለ ነው ሰዎች እና እንትን በቀለም በምን ባሉ ነገሮች በሚብረቀረቅ ነገር ምን ወደ የት እየተሄደ ነው? አዎ ቤተክርስቲያንም እያቸው አሁን ምን ቅር እንዳይላችሁ ክራሩ መሰንቆም አረ ወዴት እየሄደ ነው? የዘፈን ከተማ የለየለት ከተማ እኮ ነው ቤተክርስቲያን እየሆነ ያለው። በቃ ምንም ነገር ማለት ብዙ ነገር እነዚህ ነገሮች ሲጀመር ማለት እነዚህ ክራር እነ መሰንቆም ሆነ ትንሽ ትንሽ ነገር ሰዎች እንዳይዝሉ እንደ መዝሙር ነገር ለማድረግ መደበኛ እኮ አይደለም እሱ መዝሙሩ ማለት መደበኛው እኮ ጸሎትና ትምህርት ነው እኮ መደበኛው። ትምህርቱ ቤታቸው ወደ የሚሰሩበት ነው። ጸሎቱ ይቅርታ የሚጠይቁበት። እኒህ መደበኞቹ እኒህ ናቸው። በመካከል ያለው ነገር ብዙ ነገር አይደለም። ሰንበት ትምህርት ቤት ልጆችን አስገብቶ መዝሙር ሁልጊዜ ሲሉ መዋል መዝሙሮች አሉ ለቤተክርስቲያን የሚቀሩ፣ በተለይ አሁን ለንግስ የሚቀሩ መደበኞች ወረቦች አሉ። እነሱ ይቅር ነው፣ ግን ትምህርቱ መጀመሪያ ትምህርቱን መጀመሪያ ትምህርቱ ራሳቸው የሚገነቡበትን። ስለዚህ ያሉ ነገሮች ለአቅጣጫቸው እንዳይስት እናንተ በበላይ ያላችሁ አመራር ስቅዝ አድርጎ መያዝ ነው እንጂ ነገሮች ለቀቅ እየተባለ እየወጣን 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 ነው። ከዚያ በኋላ ባህል ነው ማስቀረት አይቻልም። ሁሉም ሰው ደም አባር ነው። ምንም ነገር በጣም አስቸጋሪዎች ናቸው እና ከዚህም ለአንዳንድ ነገሮች የሚባሉ አንዳንድ ነገሮች ተብሎ አይገለጹም። ቀኒኒ ነገሮች ከዚህ በታች ያሉ ነገሮች ሰጥቷቸዋል። በቃ አለቀ። ስለዚህ አንዳንድ ነገሮች በጸበላቸው በጸበል ጽላት ይቀረጽላቸዋል። ይሄ ነባር የቤተክርስቲያን እንትን ነው። ጸበል እንዲፈልቅላቸው የእግዚአብሔር ያደርግላቸዋል ስለሚል ጸበል ይፈልቅላቸዋል። ሰዎች በስማቸው እንዲጠሩላቸው አድርጓል። በስማቸው እንዲጠሩላቸው ሰጥቷል። አዎ በስማቸው የጠራ በስምሽ የጠራ አሉ። እኒህ ሁሉ ነገሮች ምናልባት የኛ አጠራርና የአውሮፓውያን አጠራር ልዩነት አለው። እግር መንገዱ ማለት የኛ ሀገር የክብር ሀገር ስለሆነ የቅዱሳንንም ስም ስንጠራ በክብር ነው እንጂ ቀጥታ አይጠራም ሰው። በቃ ባህላችን ቀጥታ ሰው አይጠራም። እገሌ አይባልም። ትልቅ ሰው በጣም ያለው ሰው እገሌ ብሎ ቢጠራ እግዚኦ እግዚኦ ሌላ ነገር እንደተፈጠረ ነው የሚቆጠረው። አይባልም። ስማቸው ሌላ ስም አሁን አጊጃ ወንድም አለ እህት አለ የሚባሉ ነገሮች አሉ፣ የወንድም ስሞች። አሁን ያም እንኳን ያን ስም እንኳን መጠሪያውን እንኳን ባይታወቅ እንኳን አቶ ገሌ ወይዘሮ ገሌ ቀጥታ እናታችን እህታችን ወንድማችን እዩት ደርሶ እገሌ አይባልም። ነባሩ የኛ ባህላችን ነባሩ ይሄ ነው። ወደ ክርስትና ስንሄድም ሚካኤል አንልም። አይደለም ሌላን ሰው ሚካኤል ሚካኤልን ራሱ ሚካኤል አንለውም። ቅዱስ ሚካኤል ነው እንጂ ሚካኤል አይባልም በራሱ የለም። ስማቸው ሌላ እስከሚመስለን ድረስ ማለት ነው። አሁን ማርያም የሚል ቅርብ ጊዜ ነው እኔም የራሱ የለመድኩ ያለ ሰምቼ አላውቅም። እመቤታችን ብቻ ነው በቃ ራሱን ችሎ። አሁን አሁን እንትን በእኛ ሀገር ጌታችን ነው የምንለው እግዚአብሔር ነው። አሁን አዲስ አበባ አካባቢ ጴንጤዎች እየታሉ ተብሎ እሱ ቀርቷል። ጌታ የነሱ ነው። ጌታ እኮ መጀመሪያ ማለት ነው እውነት ነው፣ ምንም ነገር የለም። ጌታ ማለት እግዚ ማለት እኮ ነው። መጽሐፍ እኮ እግዚእነ ኢየሱስ ክርስቶስ ነው፣ ጌታችን ነው። ይሄን አሁን ጌታ ትላላችሁ ሁላችሁ የለም ማለት ይሄን ነገር የሚጠሩበት ነው። ስሙ ይባርክህ ይሄን የሚል ሰው የለም። አሁን ገጠር ላይ ኢትዮጵያ ብትል እግዚአብሔር ይባርክ ነው የሚባል አይደለም። እግዚአብሔር ይባርክሽ። ገጠር ገበሬው ራሱ እግዚአብሔር ይባርክ ነው። ይሄ ነበሩ የኛ ነው። አሁን ድንገት አዲስ አበባ አድምሽ አዲስ ከተማ ላይ የተገኘው ንቃት ስለሚመስለን እንትን ስለሚመስለን ጴንጤዎች ነቃ ብለው ጮሌዎች ስለሆኑ እነሱ የሚጠሩትን ተቀድመን እኛ ደግሞ ተውኑት። እኒህ የራሳችን ንብረቶች ናቸው በራሳችን ማለት ነው። ስለዚህ ያለንን ነገር አለመስጠት የሌላም አለመቀበል በቀን ያለው አልተጠቀምንበት እንጂ ያለን በቂ ነው። ይህን በዚህ ብቻ መኖር ያስፈልጋል ማለት ነው። የጸጋ ስግደት መስገድ ምንድን ነው? በስማቸው ይቅርታ እንደጀመርኩት እኔም በዚሁ ቀረው። በስማቸው መጥራት ሲባል አሁን በእኛ ወለተ ማርያም፣ ገብረ ማርያም ነው፣ ማርያም አይባልም ሰው ገብረ ኢየሱስ፣ ኃይለ ኢየሱስ ነው እንጂ ይህን እነሱም አይሉትም። በመሰረቱ ኢየሱስ ብለው ሲያወጡም አንዳንድ ነገሮች አልፈው ያሉ ኢየሱስ መባል ብቻ ሳይሆን ኢየሱስ ነን የሚሉ ሰዎችም አሉ። እሱ ይሁን እንደ ጊዜው።
ናቸው አንልም፣ ስላይደሉ ስላልሆኑ መጠራት የማይጠበቅባቸው ነበር። እንኳን ነን ይቅርና በስሙ በጌታ ስም አይጠራም። የሚገርማችሁ ነገር ሁለት ስሞች አሁን ክፍለ ሀገር ላይ አይጠሩም። ሁለት ስሞች የመጽሐፍ ስሞች የሚመስሉ ናቸው፣ ግን አይጠሩም። ለምሳሌ ወልደ እግዚአብሔር ነው ወልደ ማርያም ተብሎ ገጠር ላይ አይወጣም። ወልደ ማርያም የጌታ ስም ነው። ወልደ እግዚአብሔር የጌታ ስም ነው። ወልደ ማርያምና ወልደ እግዚአብሔር አለ ማለት ኢየሱስ ብሎ አወጣ እንደማለት ነው። ምንም አይወጣም። እሱ ወልደ ማርያም መምለክ እሱ ራሱ ይሰማ ማለት ምን አይነት ቄስ ነው ያወጣው? ወልደ ማርያም ይባላል እንዴ? በፍጹም አይጠበቅም። አዲስ አበባ ሰማል ወልደ ማርያም ምናምን፣ ወልደ እግዚአብሔር አልሰማው። በነገራችን ላይ ወልደ ማርያም ግን የተለመደ ነው። ግን አንሄድበት ሊያሰድ ይችላል እንደ ክርስትና ስም፣ ግን የብቸኛው ስም ነው። ወደዚህ ነገር ምን ይመጥናል እና በስማቸው አሁን ጊዮርጊስ የሚባል ሰው የለም። ገብርኤል የሚባል ሰው፣ ወልደ ገብርኤል፣ ኃይለ ገብርኤል፣ ሴቶች ከሆኑ ወለተ ገብርኤል፣ ትርሲተ ገብርኤል፣ ብዙዎች ነገሮች አሉ። ይህን ነገሮች ነው የምንጠራቸውና ስም አወጣት በስማቸው ስንል አሁን በስማቸው በስምሽ የጠራ ነው የሚለው። እንግዲህ አውሮፓውያን እንደ ልምዳቸው ቀጥታ ይጠራሉ። እኛ ግን ስላልቆየን አሁን በስምሽ ነው በስም የጠራ ነው የሚባለውና ብለን ወደ አውሮፓውያን መሄድ አንችልም። ፍጹም ከየራሳችን ብቻ ዘን የራሳችን የመከባበር ሀገር ነው። በራሳችን ባህላችን እንደቆየልን በስርዓታችን የእኛን ብቻ ዘን ነው የሚሄደው። እነሱንም እንቅፍ አንችልም፣ እንደቆየላቸው ይሄዱ። ሲጀመር በዚህ አንጣላም፣ የሚጣላ ነገር የለም። እና የስም አጠራር ግን እንግዲህ ነው። የጸጋ ስግደት መስገድ ስግደት የአክብሮት የተገዥነት እንዲሁም የትህትና መገለጫ ነው። ዓላማው የሚወሰነውም እንደሚሰገድለት አካል ማንነት ነው። ይሄ በጣም ጥሩ አድርጎ ነው ያስቀመጠው ማለት ነው። ስግደት የአክብሮት የተገዥነት እንዲሁም የትህትና መገለጫ ነው አለ። ዓላማው የሚወሰነውም እንደሚሰገድለት አካል ማንነት ነው። አሁን ስግደቱ አንገት በላይ ወገብ በላይ ምን የሚባል ነገር የለም። ለአንተ የጸጋ ስግደት ነው የሰገድኩልህም አይባልም። ለአንቺ የጸጋ ስግደት ነው የሰገድኩልሽ አይባልም። ለአንተ የባህሪ አምላክነት ስግደት ነው አይባልም። የሚሰገድለት አካል ለምን እንደሚሰገድ ይታወቃል። ጥንቅጥ ውስጥ መግባት አያስፈልግም። ቅዱሳን ሲያዩ መስገድ ነው፣ እግዚአብሔርን ሲያዩ መስገድ ነው። ለምን እንደሚሰገድ እሱ ይታወቃል። የሚሰገድለት አካል እንደሚሰገድለት አካል ነው። የእግዚአብሔር ከሆነ ምንም ነገር የለም። አሁን የእግዚአብሔር ቀጥታ እዚህ ጀምሮ እየሰገደ ሲሄድ ይሄ ምንድን ነው? የአምልኮት ነው። ሌላ ለምንድን ነው? የጸጋማ እግዚአብሔር የተሰጠው ነገር የለ፣ ሰጭ ነው እንጂ። ለቅዱሳን እገዝላቸዋለሁ፣ አገለግላቸው፣ አከብራቸዋለሁ እንዲህ ብዬ ቢሰ ለምንድን ነው ሲል ጸጋ ስለተሰጣቸው መከበሪያ አምላክ ብሎ አይደለም የሚሰግድለት። ስለዚህ ያለው ያ የሚሰገድለት አካል በራሱ ዓላማውን ያሳየዋል ማለት ነው እንጂ አሁን የጸጋ ስግደት እየሰገድኩ ነው፣ አሁን የአምልኮ እየሰገድኩ እዚህ ውስጥ መግባት አያስፈልግም። ለእግዚአብሔር ስግደት ሲሰገድ የአምልኮት ነው ማለት ነው። ለሌሎች ሲሰገድ የጸጋ ስግደት ነው። እዚህ አሁን የጸጋ ነው፣ አሁን የአምልኮት ነው ብላችሁ ለትምህርት ነው እንጂ መታወቅ አያስፈልግም። ለትምህርት ሲባል ሰዎች እንዲያውቁት እንዲህ እንዲህ ማለት የጸጋ ስግደት ነው፣ እንዲህ እንዲህ የማለው ለእግዚአብሔር የሚቀርበው በተለያየ ስሞቹ የሚቀርብለት ማለት ለእግዚአብሔር ሲባል በአብ ስም ቢቀርብለት፣ በወልድ ስም ቢቀርብለት፣ በመንፈስ ቅዱስ ስም ቢቀርብለት፣ በሰራጺነቱ ቢቀርብለት፣ በአባትነቱ በወላዲነቱ ቢቀርብለት፣ በተወላዲነቱ ቢቀርብለት እሱ የአምልኮ ስግደት ነው። በመድኃኔዓለም ስም ብናቀርበው፣ በአማኑኤል ስም ብናቀርበው፣ በኢየሱስ ስም ብናቀርበው፣ በክርስቶስ ስም፣ እግዚአብሔር በሚባለው ስም፣ ጸባዖት በሚባለው፣ አዶናይ በሚባለው፣ አልሻዳይ በሚባለው በዚህ ሁሉ ስም ብናቀርብለት ምንም ልዩነት የለውም። ሰግድ ለአብ ወወልድ ወመንፈስ ቅዱስ አትስግደተ ምንድን ነው? ልዩነት የለውም። ከዚያ ባሻገር ኪዳነ ምሕረት ብለን የምንሰግድ፣ ማርያም ብለን የምንሰግድ እሱ የጸጋ ነው፣ ምንም ይታወቃል። የሚሰገድለት አካል ማንነት ነው ዓላማውን የሚታወቀው። እና ቤተክርስቲያን በምንገባ ቁጥር አሁን ስዕል ባየን ቁጥር የጸጋ ስግደት፣ ስዕል ባየን ቁጥር የአምልኮ ስግደት ውስጣችን ውስጥ መምጣት አያስፈልግም። ይሄ ምንም ነገር ምንም የአምልኮም ተሰገደ የጸጋም ተሰገደ አሰጋገዱ አንድ ነው። ምድር ነክቶ መነሳት ነው፣ ሌላ ምንም ነገር የለውም። ስለዚህ ያንን እግዚአብሔር በራሱ ስለሚያውቁ ሲጀመር አሁን ሰግደን ነው እኛን የጸጋ የስግደት የሚያጣላን ይሰገዳል። ሶስት ጊዜስ የሚሰግድ ሰው አለ የለው ቀርቶ ጓደኞቻችን በትከሻችን ነው፣ የቤተክርስቲያኑን በርም በትከሻ ነው። ስግደት ምን ያጣላል ማለት አይደለም። አንሰግደው ነገር ሲጀመር ነው። አሁን ውከት ዓለሙ ጠብ ብጥብጥ ብቻ የጸጋ ስግደት፣ የአምልኮ ስግደት፣ የአክብሮት ስግደት፣ ተንበርኮ መስገድ፣ አንገት በታች ስግደት ስለማይኖሩበት ዓለምና ለማይሰሩ ስራ መታወክ ምን ያስፈልጋል?
የሚሰግድ እንዲያርገ ስገድ ስለተባለ አይደለም የሚሰግደው፣ 100ም 1000ም ይሰግዳል ራሱን ችሎ። የማይሰግድ ሰው ደግሞ ማወክ አያስፈልገውም። ስለዚህ ለአምልኮት የሚሰጥ የሚቀርብ ነው። አሁን ለእግዚአብሔር በሚለው ስሙ ቤተክርስቲያን ቅጽረ ቤተክርስቲያን የማንም ቤተክርስቲያን ውስጥ ቢሆን ቤተክርስቲያን አንዲት ናት፣ የእግዚአብሔር ቤተክርስቲያን ለመታሰቢያ ለቅዱሳን ቤተክርስቲያን ተቀርጾላቸዋል። ጽላቱ ግን የእግዚአብሔር ነው። እዚህ በሚካኤል በአማላጅነት፣ ገብርኤል በአማላጅነት፣ እመቤታችን በአማላጅነት ሁሉም ጽላት ግን ሥላሴ ነው ገዥ ስሙ የእግዚአብሔር ነው። አልፋ ኦ ቤጣ ይወጣ የሚባሉ አራት ስሞች ቢቆጥሯቸው 10 ፊደላት ናቸው ያሉበት ማንኛውም ጽላት ላይ ያሉ ናቸው። ስለዚህ ለታቦቱ የሚሰገደው ሁሉም ቦታ ላይ የሚካኤል ታቦት ስለሆነ ለታቦቱ የሚሰገደው የጸጋ ነው እንዳይመስለን የሰማችሁ ጽላቱ የእግዚአብሔር ነው። ቅዱሳን በአማላጅነት ነው ከጽላቱ ላይ የተሳሉ እንጂ ሥላሴ ነው ጽላቱ። ማንኛውም ጽላት ላይ ስሙ እነዚህ አራት ስሞች የትም ቦታ ሚካኤል ይሁን ገብርኤል ይሁን አልፋ ኦ ቤጣ ይውጣ። ሰዎች ያውቁ ክብሬን ለማንም አልሰጥም ብሏል ኤርሚያስ እንዲህ ይባላል። ዝም ብሎ ለጩኸት የተፈጠሩ ሰዎች ናቸው እንጂ ምንም የተፈጠሩ ማለቱ አግባብ ባይሆንም የራሳቸውን ያዘጋጁ ሰዎች ናቸው እንጂ ጽላቱ ሲጀምሩ የአምልኮት መስገጃ ነው። የእግዚአብሔር ጽላት ነው። ቅዱሳን በአማላጅነት የሚቀመጡበት እግዚአብሔር በፈጣሪነት የሚቀመጥበት ነው ጽላት። ከእግዚአብሔር ስም ውጭ የለም። እነዚህ አራት ስሞች ናቸው ያሉት። ዘታቦት ዘቅዱስ ሚካኤል ይላል። ሚካኤል የሚታሰበው በአማላጅነቱ ነው። እግዚአብሔር ከዚያ ቦታ በባለቤትነት ነው የሚገኙት ያለ የትም ቦታ ላይ የትም ቦታ ከነዚህ ስሞች የሚሳለው ስዕልም ጽላቱ ለሚቀረጸው የሥላሴ ስዕል ነው። እዚያ ቦታ ሚካኤል ነበር አንድ ቦታ ላይ ታች ቦታ የሆነ ቦታ አለ። እዚያ ላይ ደግሞ ሌላ ቦታ ስንሄድ ገብርኤል ነው። ፈረቃ የሚደረግበት ያ የቅዱሳን መቀመጫ ቦታ ነው። ከዙፋኑ በታች ግርጌ ላይ የተሳለ የሚቀመጥ አንድ ቦታ አለ። እሱ ላይ ፈረቃ ይደረግበታል። ፈረቃ ይደረግበታል። ዋነኛው ላይኛው ክበቡ ግን ሥላሴና እመቤታችን ስለ ፍቅሩ ወልዳ ነው። ለዚህ ነው እመቤታችን ድርብ አትሆንም፣ መድኃኔዓለም የእግዚአብሔር አይደረብም ባለው ሚካኤል ቤተክርስቲያን ላይ ወስዶ መድኃኔዓለም መደረብ አይችልም። መጀመሪያስ መድኃኔዓለም አይደለ? እዩት። ይሄ ምንም እንኳን እናንተ ግማሾቻችሁ ያው የዚህ አገልግሎት ባይሆንም ተጠቃሚዎች ናቸው ሁላችሁ። አገልጋይና ተገልጋይነት ልዩነት የላቸውም። ምክንያቱም የሚገለገሉት ናቸው የተከበሩት። ለእነሱ ለምእመናን ነው፣ ጽላቱ ለምእመናን ነው፣ ስጋው ደግሞ ለምእመናን ነው። ለዚህ ከምእመናን የተሰወረ ነገር የለም። አላ ጽላቱን በመያዝ ጉዳይ በመገልገል ጉዳይ ነው ያሉት። ግን ጽላቱ የሚገለገልበት ለምእመናን ነው፣ ካህናቱ የሚያገለግልበት እና እናንተ ስለምታውቁት አብዛኛዎቹ ነገሮች ጽላቱ የሚካኤል አሁን ለቅዱሳን የሚያመጣው ለቅዱሳን የሚሰገደው የጸጋ ነው ስንል ታቦት ወደሚለው ደረጃ እንዳንሄድ ብዬ ነው። አጋጣሚ መጣ። ታቦት ላይ የእግዚአብሔር ስም ነው ያለው፣ ለታቦት ነው። ሚካኤል ገብርኤል የሚለው ተውት። ይህን ከከበዳችሁ ተውት ካላችሁ ውዝግብ ውስጥ የሚያስገባችሁ ከሆነ ለእግዚአብሔር የሚቀርብ ስግደት በባህሪው አምላክ ስለሆነ የአምላክ ስግደት ሲሆን ለቅዱሳኑ ደግሞ የጸጋ ስግደት ነው። በብሉይ ኪዳን ሆነ በአዲስ ኪዳን ስግደት ለቅዱሳን እንዲገባ መጽሐፍ ቅዱስ ያስረዳል። አብድዩ በኤልያስ፣ ናቡከደነፆር፣ ዳንኤል፣ የወህኒ ቤት ጠባቂ ለቅዱስ ጳውሎስና ለሲላስ መስገዱ፣ የመቶ አለቃው ቆርኔሌዎስ ለቅዱስ ጳውሎስ ይላል ደግሞ መስገዱ። ይህ ትክክል ነው እንዴ? አራተኛ ተራ ቁጥር ላይ የመቶ አለቃው ጴጥሮስ እኮ ነው እዚያ ላይ ያለው አይደለም እንዴ? ግብረ ሐዋርያት 10 ምንድን ነው የሚለው? ግብረ ሐዋርያት 10:25 ላይ እኮ ጴጥሮስ ነው ጳውሎስ ነው የሚለው ሽቱ። ምናልባት አሁን ይሄ ጴጥሮስን ጳውሎስ ልዩነት አላቸው ሳይሆን መረጃ ብለን ስናቀርብ ግን ውሸታም እንዴ ጭራሽ እዚህ ጴጥሮስ አለ እንዴ ጳውሎስ አለ እንዴ እንዳይባል ስሙን ይሄ ጳውሎስን ወደ ጴጥሮስ መቀየር ነው። ይሄ የእንትን ስህተት ማለት የስም መዘወር ነው። አሁን በጴጥሮስና በጳውሎስ መካከል ምንም የሚኖረው ልዩነት የለውም። ግን ጽሑፎቹ እያንዳንዳቸው ሰዓት አለን። ምን? እሺ፣ የሚቀጥለው የቅዱሳን አማላጅነት ነው። እስካሁን ክብራቸው፣ ጸጋ ስጦታቸው፣ ቅዱስነትና ቅዱሳን እንዲሁም በአርያም ስለ መላእክት ያታዩ ናቸው። አሁን አማላጅነት የሚለው አማላጅነት በብዛት አሁን ቅድም ሳይሆን ነበር በአጸደ ስጋና በአጸደ ነፍስ የሚሉ ነገሮች ናቸው። ሌላው ተማላጅነት፣ አማላጅነት ምናምን የሚሉት ነገሮች ሁሉ አንድ ናቸው። እስካሁን ምናልባት ቅድም እንትና ስትናገር ወደ 6 ቀን ነው ስንት ቀን ነው መልሰን መልሰን ያን ነው እያየን ያለ ነው። መልሰን መልሰን ተደጋጋሚ ነው። በአንድ አንቀጽ ሁሉን ነገር ማየት፣ በአንድ አንቀጽ ሁለት ነው ሁለቱን ሁሉን ነገር ማየት ነው እና አሁን በሚቀጥለው ምልጃ የሚለውን ስናይ ይህን ነው ግን የምናየው እና እንደ ክለሳም እናም እንደ ጥናትም አካሄድ ነው እየሄድን ያለ ነው። ያው ስስ ስለሆነ አሁን ዶግማ ቢሆን አንመለስም። በስፋት ማየት ነው እንጂ ርዕሱ ከአንዱ ከአንዱ ጋር ምንም ፈጽሞ አይገናኝም። ምንም ነገር ማለት ነው። አንድ ነገር ማጣቀስም አይችል ባለው ነገር ላይ ማለት ስጋ ከሆነ ስጋ ሆነ፣ መንፈስ ቅዱስ ከተባለ ስለ መንፈስ ቅዱስ ያነሳነውን ስለ ሰራጺነቱ ያነሳነውን ወልድ ላይ ልናገኘው አንችልም። ወልድ ተውላዴ ላይ ያገኘነውን አብ ላይ ምናልባት ወለደ የሚል ከሆነ በቀር እንጂ ከዚህ ባሻገር ሌላ ነገር አናገኘውም። ይሄኛው ግን የቅዱሳን ታሪክ ሲሆን አንዱ ከአንዱ ጋር ይገናኛል። ሞቱና አይደለም ከቅዱሳን ታሪክ ጋር ከእግዚአብሔር ጌትነት ጋር ሁሉ ብዙዎች ነገሮች ሞቱን እንነካቸዋለን። ዶግማ ሲሆን ነው ሌላው መንካት ዝም ብለን ዘለን ወደ ስብከት ካልቀየር ነው በቀር ዶግማን ወደ አንዱ ወደ አንዱ ማንቀሳቀስ አይ ሲጀመር ዶግማ መደበኛ የሆነ የማይንቀሳቀስ ነባር ነገር ምንም ነገር በምንም ነገር መመሪያ ማለት ነው። ያንን ነገር መተግበር ብቻ ነው እንጂ ምንም ነገር ማመላለስ ማብራራት አይቻልም። የምናብራረው ያለውን ነገር ለመግለጽ ነው እንጂ ለምሳሌ እንዲህ ማለት ነው እንዲህ ማለት ነው እንደነገሌ ልንለው አንችልም። እና ይህ ነው ያለው። ጥያቄ ካላችሁ እቀበላለሁ። ስላዳመጣችሁኝ አመሰግናለሁ። በተለይ አሁን ጽላት ላይ ያለውን እንዴት ተረዳችሁት? ከከበዳችሁ ወደዚያ ውስጥ እንዳትገቡ ማለት ዝም ብላችሁ ስገዱ፣ ችግር የለውም። ግን ጽላት የእግዚአብሔር ነው። አሁን ጽላት የለም እንዳይመስላችሁ። የሚካኤል ታቦት የለም እያልን አይደለም። የገብርኤል ታቦት የለም እያልን አይደለም። ጽላቱ ዋናው ግን የተቀመጠው በእግዚአብሔር ስም ነው አይደለም። አልፋ ማለት የጌታ ስም ነው። ወኦ ማለት ሚካኤል ታቦት ላይ ነው ያለው። ገብርኤል ታቦት ላይ ነው ያለው። መጀመሪያም ስላሴ ነው። ይሄ የአምላክነት ማሳያ። ምክንያቱም ህብስቱን ከዚያ ላይ አስቀምጠን ነው የምንለውጠው። ጽዋውን ከዚያ ላይ አስቀምጠን ነው። እዩት። ስለዚህ የእግዚአብሔር ነው የሚደረገው ማለት ነው። እና ግን በአማላጅነታቸው በፈረቃ ባለው ጸጋቸው ላይ አንዱ ቦታ ላይ አንዱ ያ ቅድም ያልኳቸው የትም ቦታ ላይ አለ። ከታች የቅዱሳኑ መቀመጫ ግን አንዱ ቦታ ላይ የታየው አንዱ ቦታ ላይ የለም። ምክንያቱም ሌላው ገብረ መንፈስ ቅዱስ ነው። ገብረ መንፈስ ቅዱስ ሄደን ወደ ተክለ ሃይማኖት ስንሄድ ተክለ ሃይማኖት ነው የምናገኘው። ያኛው ነባሩ ግን ያ ግን እንዳለ ነው። የአምላክነት መገለጫው ክቡር ስሙ ከመ ለስሙ ለኢየሱስ ይስግድ ኩሉ ብርክ ዘበሰማይ ወዘበምድር ወዘበታሕተ ምድር። ለጌታ ለኢየሱስ ክርስቶስ ስም ሁሉ ይስገድ። የት በሰማይ ያሉት መላእክት፣ በምድር ያሉት ደቂቀ አዳም፣ ልዩ ፍጡር የሚባሉ እኛ ማናውቃቸው አሁን እንዲህ ነው ተብለን ብለን ቀደም ባለፈው መናፍስት ምናምን ስንል እንደነበሩ ምን እንደሆነ አናውቅም። አንዳንድ ጊዜ በሳይንሱም የሚታዩ ነገሮች እውነት የሆኑ ከዚህ በታች እንዳሳ ሆኖ ከዚህ በላይ እንደሰው ያለ ነገር አይታችሁ ምንም አሁን አይደለም ማለታቸው ምንም ቢሆን ማለት ድሮ ደግሞ ሶበዳት የሚባል አውሬ ነበር። አንገቱ በላይ ሰው ነው። ከአንገቱ እስከ ወገቡ ድረስ ደግሞ እስከ እግሩ ድረስ አንበሳ ነው። ጅራቱ ደግሞ እባብ ነው። ይሄ አይሆንም ማለት አይችልም። ከምናውቀው ይልቅ የማናውቀው ብዙ ነው። አሁን እግዚአብሔር የፈጠረውን ፍጡር አውቀነዋል ማለት ባለፈው ስነግራችሁ ነበር። ምናልባት አንድ ሰረምረም የሚባል አሞራ አለና እነዚህን ሌዋታንና ብሄሞትን የሚመግብ በአንድ ክፉ 1000 ግመል መያዝ የሚችል ይባላል። እንግዲህ ለእኛ ታምር ነው። 1000 ግመል ማለት እንዴት ነው? ይህን አካባቢ ከተማ የሚያህል ማለት ነው። አንዱ ስፋቱ 1000 ግመል ነው። ሶስት አራት ግመል አይደል? ቆመው ላይ ሆነ ተኝተው እኮ ነው እነዚህ እንትኖች ቆመው አይደል? ያን ሁሉ ብድግ አድርጎ በዚህና በዚህ ዞ ተነስ ወስዶ እዚያ በኋላ ያከማችና እዚያ በሄሞትና ሌዋታን ከሚባሉት እነሱ ዘግተው እስከ መንፈቅ ድረስ ይቆያሉ ይባላል። የማናውቀው ታዲያ የልዩ ቦታ የግሩማን አራዊትና እንስሳት ቦታ አለ ይላል። እዚህ አስፈሪ እጅግ ከመጠን ያለፉ እንስሳትና አራዊት ግዝፈታቸውና ቁመታቸው ከባድ የሆኑ አራዊትና እንስሳት የሚኖሩበት የሚረቡበት አገር አለ ነው የሚባለው። ቀደም ሞክሬ አድርጌያለሁ። አይምሯችን ነው እንጂ የጠበበ አገር አልጠበበንም። የእኛ ሀገር ሁሉ መች ጠበበ? ራሱ አገር ቢጠበን እንኳን እንደ እስራኤል ካሸዋው ላይ ምግብ የሚያወርድ ጌታ ነው ያለን። ጠቦን እንኳን ብንጠይቀው ራሱ ሌላ መፍትሄ ያለው ስል ነበር። እኛ ግን አይምሯችን ነው እንጂ የጠበበን አገር አይደለም። ስለዚህ ቅጣት ነው እንጂ የሚያስፈልገን አገር አያስፈልገንም። ቅጣት ነው፣ ረሃብ ነው የሚያስፈልገን፣ እንጀራ አያስፈልገንም። የእንጀራ ማነስ አይደለም እኛን ያስራበን፣ የሀሳብ ማነስ ነው። የሀገር መጥበብ አይደለም እኛን የሚያፋጀን፣ የአይምሮ መጥበብ ነው። ከዚያ ደርሰን ቢሆንማ እኮ ሀገራችን ክርስቶስ አይደል? ይህንስ የፈጠረልን እኛ ፍጠር ብለን ነው ፍጠርልን ብለን ነው አይደል?
በራሱ ነው። ስለዚህ ሌላ ቦታ ብዙ ነገሮች ማግኘት ይቻል ነበር። ምድርም እኮ ምግብ የምታስገኘው እኮ በራሱ አይደለም። ጌታ ምግብ ይሁን ከምድር ብሎ እኮ ነው። ነፋስንም እኮ ምግብ ይሁን ማለት ይችላል እኮ ጌታ። ደመናውን እንጀራ አምጣ ብሎት የለ? ስለዚህ ለይስሐቅ በግ ይውረድለት ወይ ምንም ነገር ለእመቤታችን ምግብ አምጣ ተብሎ ምንም ነገር የሚያቅት ነገር የለም። ስለዚህ በትምህርታችሁ ላይ አሁንም እዚህ ሳላችሁ ቤታችሁ ሂዳችሁ በተለይ ሳስተምር ባሉ ነገሮች ላይ እኔ መጠየቅ ይገባችኋል። ያልገባችሁ ነገር ካለ ተብሏል ብላችሁ እንዳታወሩ። አጥርታችሁ ሂዳችሁ ማውራት ትችላላችሁ። ሳታጠሩ ባልገባችሁ ነገር ላይ እንዲህ ነው የተማርነው፣ ድሮ እንዲህ ነበር ገሌ፣ አሁን ደግሞ ገሌ እንዲህ ነው ብላችሁ እንዳታወሩ ማሳሰብ ነው። ጥያቄ ካላችሁ።